السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وأعني وسددني يا رحيم يا كريم. أما بعد، ይህ ቁጥር 38 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ስሰግድ ሴት ልጅ ከፊት ለፊቴ ብታልፍ ሶላቴ ይበላሻል ወይ የሚል ጥያቄ ነው። ማንኛውም ሰጋጅ ሶላት ውስጥ ከመግባቱ በፊት ወንድም ይሁን ሴት ከፊት ለፊቱ ሱትራ ማስቀመጥ ይጠበቅበታል። እንደዚሁ ደግሞ ማንኛውም ሰው ሶላትን አቋርጦ ከማለፍ ጥንቃቄ ማድረግ ይጠበቅበታል። አንድ ሰጋጅ ከፊት ለፊቱ ሰው በማለፉ ምክንያት ሶላቱ ይበላሻል አይበላሽም በዑለሞች መሃል ኺላፍ አለበት። አቡ ዘር ረዲየላሁ ዐንሁ ወአርዳህ ከነቢ ባስተላለፉት ሐዲስ تعاد الصلاة من ممر الحمار والمرأة والكلب الأسود የሚል ሐዲስ አለ። ከሰጋጁ ፊት ለፊት ሴት፣ ጥቁር ውሻና አህያ ካለፈ ሶላት ይደገማል የሚል ሲሆን ጅምሁር العلماء አብዛኞቹ የዲን ሊቃውንት ከሰጋጅ ፊት ለፊት ሴት ልጅ ማለፏ ሶላት አይቆርጥም ብለዋል። ይሄም የኢማም ሻፊዒ፣ የኢማም ማሊክ፣ የሱፊያን ተውሪና የሐነፊዮችም ጭምር አስተያየት ነው። ደሊላቸውም لا يقطع الصلاة شيء የሚል አቡ ዳውድ የዘገቡት ሐዲስ ነው። ሶላትን ምንም አይቆርጠውም ማለት ነው። በመሆኑም ራጂሑ ሴት ልጅ ከሰጋጅ ፊት ለፊት ማለፏ ሶላትን አያበላሽም። ሆኖም ወንድም ይሁን ሴትም ይሁን ሕፃንም ይሁን ከሰጋጅ ፊት ለፊት ሱትራ ሳይኖር ሊያልፍ አይገባም። ሰጋጆችም ያለ ሱትራ ሊሰግዱ አይገባም። በሚያልፉበት ጊዜ ስጁድ ስናደርግ ግንባራችን ከሚያርፍበት ወዲህ ማለፍና ስጁድ ሲደረግ ግንባር ከሚደርስበት ወዲያ ባለው ማለፍ ሁለቱ የተለያየ ነው። የወንጀሉ ደረጃም ይበላለጣል። ተላላፊዎችን ወንጀለኛ ላለማድረግ የሶላታችን አጅርም ላለመቀነስ ሱትራ አድርገን ልንሰግድ ይገባናል። ሌላኛው ጥያቄ በረመዳን ተራዊህ መስገድ ፈልጌ ነበረ። ብዙ ቁርአን አላውቅም። የማውቀውን የቁርአን አያ ብቻ እየደጋገምኩኝ እየቀራሁ መስገድ እችላለሁ ወይ? ወይስ ረጃጅም ሱራዎችን መቅራት ግዴታ ነው የሚል ጥያቄ ነው። ማንኛውም ሶላት ላይ በመሰረቱ ከፋቲሓ ውጪ መቅራቱ ግዴታ የሚሆን ሱራ የለም። ሁሉም ሶላት ላይ ፋቲሓን ብቻ ቀርቶ ሩኩዕ ማድረግ ይቻላል። ነገር ግን ከፋቲሓ ውጪ ሌላ ሱራ መቅራት እየቻሉ ሁሌ በቋሚነት ፋቲሓን ብቻ እየቀሩ ሩኩዕ ማድረጉ የተጠላ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ጋር ስለማይሄድ። ውስን ሱራዎችን እንጂ ያልሐፈዘ ሰው እነዚህ የሚያውቃቸውን ሱራዎችን ሁሉም ረካዓዎች ላይ ቢደጋግም ምንም ችግር የለውም። ሌላኛው ጥያቄ አንድ ሰው በህልሙ ያለ ኒካህ ከተቃራኒ ጾታ ጋር ግንኙነት ቢያደርግ በሸሪዓ እንዴት ይታያል? መንስኤውስ የኢማን ጉድለት ምልክት ነው ወይ የሚል ጥያቄ ነው። በህልም የዘር ፈሳሽ መውጣት ተፈጥሯዊ ነገር ነው። በዚህ ማንም አይወቀስም። የሰው ልጆች ይሄን ሊቆጣጠሩና ሊያስቀሩትም አይችሉም። የሚያሳፍርና የኢማን ማነስ ምልክት ሊደረግም አይችልም፣ ሊደረግም አይገባም። ዲናችን ላይ ለአካለ መጠን የመድረስ ምልክት ከሚባሉ ነገሮች መሃልም አንዱ ነው። የኢማን መቀነስ ምልክት የሚባልን ነገር ለአካለ መጠን የመድረስ ምልክት አያደርግም አላህ ተባረከ ወተዓላ። በመሆኑም በህልም የዘር ፈሳሽ መውጣቱ ሊያሳስብና ሊያስጨንቅ የኢማን መድከም ምልክት ሊደረግ አይገባም። አላሁመ ኢላ በተኙበት በህልም ከተቃራኒ ጾታ ጋር ሲገናኙ ያዩት ከመተኛት በፊት ሐራምን በማየት ሸሪዓ በማይፈቅደው መልኩ ከተቃራኒ ጾታ ጋር በማውራት ስሜትን ቀስቅሰው ከሆነ ለዚህ ነገር ሰበብ የሆነው ድርጊት ሐራም በመሆኑ በወንጀሉ ድርጊት ሊጠየቁ ይችላል። አማ መነሻውና ሰበቡ እኛ ካልሆነን፣ ሐራምን በማየት በመስማት ካልሆነ፣ እንዲሁ ተፈጥሯዊ በሆነ መልኩ የተከሰተ እንደሆነ የተከሰተው ከወንድም ይሁን ከሴት አያስጠይቅም። አላህ ተባረከ ወተዓላ እያንዳንዱ የሰው ልጅ ላይ ያስገኘው ተፈጥሯዊ የተቃራኒ ጾታ ፍላጎት ወይም ሻህዋ እንዲስተካከልና ስሜት እንዲቀንስ የዘር ፈሳሽ እንዲወጣ ያደረገበት ተፈጥሯዊ መንገድ ነው። በፍላጎት የሚሆን ነገር አይደለም። ህልም ላይ እስከሆነ ድረስ የሚወጣው ኢሕትላም ላይ የዘር ፈሳሽ የሚወጣው ተኝተው ነው። ተኝተው የሚደረግ ነገር አላህ ዘንድ አያስጠይቅም። ወሀከዛ ከነቢ ቀጥሎ ምርጥ የሰው ልጅ የሚባሉት የአላህ ተባረከ ወተዓላ ባሮች ሰሓቦች ተኝተው በህልማቸው የዘር ፈሳሻቸው የሚወጣበት አጋጣሚ ነበር። ቡኻሪና ሙስሊም ባስተላለፉት ሐዲስ ኡሙ ሰለማ ረዲየላሁ ዐንሃ እንደተናገሩት ኡሙ ሱለይም ወደ ነቢ ሰለላሁ ዐለይሂ ወሰለም መጣች። አንቱ የአላህ መልእክተኛ ሆይ፣ አላህ ተባረከ ወተዓላ ሐቅን ከመናገር ሐያ አይከለክለውም። አንዲት ሴት በተኛችበት ወይም በህልሟ የዘር ፈሳሽ የወጣት እንደሆነ ትጥበት አለባት እንዴ ብላ ነቢን ጠየቀቻቸው። ነቢም ሲመልሱ አዎን፣ ፈሳሽ ከወጣት እርጥበት ካለ ትጥበት አለባት ብለው መለሱ። ኡሙ ሰለማ የነቢ ባለቤትም በሀፍረት ፊታቸውን በልብሳቸው ሸፈኑ። አስከትለውም ኡሙ ሰለማ አንቱ የአላህ መልእክተኛ ሆይ፣ ሴት ልጅም በህልሟ የተቃራኒ ጾታ ግንኙነት ያደረገች መስሏት ፈሳሽ ይወጣታል እንዴ ብላ ነቢን ስትጠይቅ አንዳንዴ ህፃናት እናታቸውን የሚመስሉት በምን ምክንያት ነው ታዲያ ብለዋል ነቢ ሰላቱ ወሰላም። በሌላ ሐዲስም ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው በተኛበት እርጥበት ቢያገኝ እንቅልፉ ላይ ሆኖ የዘር ፈሳሽ ሲወጣው ነቅቶ ያየበትና ያወቀበት አጋጣሚ ባይኖር ምን ያድርግ ተብለው ሲጠየቁ ይታጠብ ብለዋል። እንደዚሁ ደግሞ በተኛበት ወይም በህልሙ የተቃራኒ ጾታ ግንኙነት ያደረገ የሚመስለው ነገር ግን ምንም አይነት እርጥበት የማያይ ሰው ምን ያድርግ ተብለው ሲጠየቁ ነቢ ዓለይሂ ሰላቱ ወሰላም ትጥበት አይወጅብበትም ብለዋል። መውጣቱን የዘር ፈሳሽ መውጣቱን እርግጠኛ እስካልሆነ ድረስ ማለት ነው። ይሄን ኡሙ ሰለማ ረዲየላሁ ዐንሃ ያ ረሱላላህ ሴት ልጅም እንዲህ አይነት ነገር ከገጠማት ትጥበት አለባት እንዴ ብላ ስትጠይቃቸው አዎን መታጠብ አለባት፣ ሴቶች ከዲን ህግጋት አንፃር የወንዶች አጋሮች ናቸው ብለዋል ዓለይሂ ሰላቱ ወሰላም። ሆኖም ወንድም ይሁን ሴት በህልሙ ከተቃራኒ ጾታ ጋር የተገናኘ መስሎት የዘር ፈሳሽ ከወጣው ትጥበት ይወጅብበታል። ይህ ነገር መከሰቱም የኢማን ጉድለትን የሚያመላክት አይደለም። የሰው ልጆችም ሊከላከሉት የማይችሉት ነገር ከመሆኑ አንፃር አያስጠይቅም። የኢማንም ድክመት ምልክት አይደለም። ጾመኛ ሰው ራሱ በቀኑ ክፍለ ጊዜ ተኝቶ የዘር ፈሳሹ በህልሙ ቢወጣ ጾሙ ሊበላሽ አይችልም። ፈልጎ የዘር ፈሳሹን ካስወጣ ነው ጾሙ ሊበላሽ የሚችለው። ሌላኛው ጥያቄ የምሰራው ሹፍርና ነው። ልክ የሶላት ሰዓት ሲደርስ አሰሪዎቼ መኪና አስነሳ ይሉኛል። ዝም ብያቸው መስጅድ ከሄድኩኝ ከአሰሪዎቼ ጋር ችግር ይፈጠራል። ወደ መስጅድ መሄዱን ትቼ ከነሱ ጋር በመሄዴ ወንጀለኛ እሆናለሁ ወይ የሚል ጥያቄ ነው። ማንኛውም ሶላተል ጀማዓ በመሰረቱ የሚወጅብበት ጤነኛ ሆኖ ወንድ ሆኖ አዛን የሰማ ሰው ለአዛኑ መልስ የመስጠትና መስጂድ ሄዶ የመስገድ ግዴታ አለበት ዑዝር ከሌለው በስተቀር። ኢማሙ ሙስሊም ሰሒሓቸው ላይ ከአቡ ሁረይራ በዘገቡት ሐዲስ አንድ አይኑ የማያይ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ አንተ የአላህ መልእክተኛ ሆይ እኔ መንገድ የሚመራኝ ሰው የለም ወደ መስጂድ ለመሄድ እቤት መስገድ እችላለሁ ወይ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አዎን ስገድ አሉት። ዞር እንዳለ ድጋሜ ጠርተውት አዛን ትሰማለህ እንዴ አሉት። አዎን አላቸው። ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ለአዛኑ መልስ ስጥ፣ ያኒ መተህ ስገድ አሉት። አይኑ የማያይ ከመሆኑ ጋር ሶላተል ጀማዓን እንዲሰግድ ነብዩ ሰለላሁ ዐለይሂ ወሰለም አዘውታል። ስራ ሶላተል ጀማዓን ለመተው ዑዝር ይሆናል አይሆንም? ሁሌ በቋሚነት ከሆነ ዑዝር ሊሆን አይችልም። ከሶላት ጋር የሚሄድን ስራ መፍጠር ተገቢ ነው። ወላክን በጊዜያዊነት ከሆነ በድንገት ይሄን ስራ ቢተውትም ችግር ላይ የሚወድቁ ከሆነ ሁኔታውን እስኪያስተካክሉ ድረስ ስራን እንደጨረሱ ፈጥነው ሄደው ቢሰግዱ ወይም ባሉበት ቦታ ጀማዓ ካገኙ በጀማዓ ካልሆነ ለብቻቸው ቢሰግዱ ችግር አይኖርም። ነገር ግን ይሄ በቋሚነት ሊሆን አይገባው። አላህ ተባረከ ወተዓላ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ብሏል። መስጂድ የተሰራው ጀማዓ ሊሰገድበት ነው። የአላህ ስም ሊወሳበት ነው። እዛ ውስጥም ወንዶች አላህን ያስታውሳሉ፣ ጠዋትና ማታ ላይ ሶላት ይሰግዳሉ። ንግድም ይሁን መሸጥ መለወጥ፣ ሌላም ስራ አላህን ከማስታወስ መስጂድ ሄዶ ሶላትን ከመስገድ አያግዳቸውም፣ አያዘናጋቸውም ብሏል። ሁሌ በቋሚነት ለስራ ብሎ ሶላተል ጀማዓ መተው ከዚህ የቁርአን አንቀጽ ጋር ይጋጫል። በድንገት ግን ይሄን ስራ ቢተው የሚራብ ሰው፣ የሚቸገር ሰው፣ ቤተሰቡ የሚራብበትና የሚቸገርበት ሰው ሁኔታውን እስኪያመቻች ድረስ ባለበት ቢሰግድ ችግር አይኖረውም። ሌላኛው ጥያቄ የዘካን ብር ለወንድምና ለእህት መስጠት ይቻላል ወይ የሚል ጥያቄ ነው። ይህ በተደጋጋሚ ከተለያዩ ሰዎች የሚመጣ ጥያቄ ነው። ፉቃሃዎች ዘንድ የዲን ሊቃውንት ዘንድ ኺላፍ ያለበትም ጉዳይ ነው። በመሰረቱ የኺላፉ መነሻ የዘመዶችን ወጪ መሸፈን ግዴታ ነው አይደለም የሚል ነው። የዘመዶችን ወጪ መሸፈን ግዴታ ነው ካለን ወጪውን መሸፈን ግዴታ ለሚሆንብን ሰው ዘካ መስጠት አንችልም። የዘመዶችን ወጪ መሸፈን ግዴታ አይደለም ካለን ዘካ መስጠት ይቻላል። የዘመዶችን ወጪ መሸፈን በተመለከተ ዑለሞች የተለያየ አይነት አስተያየት አላቸው። የተወሰኑት እንደ ሻፊዒዮች ለምሳሌ ከወላጆች አያቶችንም ጨምሮ እንደዚሁ ከልጆችና ከልጅ ልጆች ውጪ አንድ ሰው የተኛውንም ዘመዱን ወጪ የመሸፈን ግዴታ የለበትም ብለው ያምናል። ሐነፊዮችና ሐንበልዮች ወላጆችን አያቶችንም ጨምሮ ልጅና የልጅ ልጆችን ጨምሮ እንደዚሁ ደግሞ ማንኛውም ወራሽ የሆነ ዘመድ አቅም ያለው ሰው የእሱን ወጪ የመሸፈን ግዴታ አለበት ብለዋል። ወላኪን የዘመዶቹን ወጪ መሸፈን ግዴታ የሚሆንበት የተወሰኑ መስፈርቶች ሲሟሉ ነው። በአንደኛ ደረጃ ዘመዱ ችግር ካለበት፣ መስራት የማይችል ከሆነ፣ ገቢ ከሌለው። ሁለተኛ ወጪ የሚያደርገው አካል ከራሱ የሚተርፍ ነገር ካለው። ሶስተኛ ወጪ ማድረግ ይወጅብሃል የሚባለው አካል ወጪ የሚደረግለትን አካል የሚወርሰው ከሆነ። እነዚህ ከተሟሉ የዘመዶችን ወጪ መሸፈን ግዴታ ከአባት እናት ከልጆችም አልፎ ወንድሞችን፣ እህቶችን፣ የወንድም ልጆችንም ጨምሮ ማለት ነው። ከነዚህ አስተያየቶች የተሻለውም ይሄ ነው። ከተቸገሩ፣ አቅም ከሌላቸው፣ ሌላ ረዳት ከሌላቸው አንተ አቅም ካለህ እነሱን መርዳት ግዴታ ነው። ወጪውን መሸፈን ግዴታ ለሚሆንብን ሰው ደግሞ ዘካ መስጠት አይቻልም። በመሆኑም ለወንድምና ለእህት ኺላፉ እንዳለ ሆኖ የተሻለው ዘካ አይሰጥም። ለምን የተባለ እንደሆነ ከተቸገሩ ከዋናው ገንዘባችን እነሱን የመርዳት ግዴታ ስላለብን። አማ አባት እናት እንደዚሁ ልጆች ሲጀምርም ዘካ አይሰጣቸውም ያለምንም ኺላፍ። ምክንያቱም ከተቸገሩ እነሱን መርዳት ግዴታ እንደሚሆን ሁሉም ዑለሞች ተስማምተዋል። ከዋና ገንዘባችን እንጂ የምንረዳቸው የድሃዎች የአቅመ ደካሞች ሐቅ ከሆነው ዘካ አይደለም የምንረዳቸው። ለወንድምና ለእህትስ መስጠት ይቻላል አይቻልም? ወጪያቸውን መሸፈን ግዴታ አይደለም የሚሉ ዑለሞች ዘንድ ዘካ ቢሰጣቸው ምንም ችግር የለም። የእነሱንም ወጪ ቢሆን መሸፈን ግዴታ ነው ሸርጡ ከተሟላ የሚሉ ዑለሞች ዘንድ ዘካ መስጠት ተገቢ አይደለም። ከዚህ ኺላፍ ለመውጣት ለወንድምና እህት ዘካ ባይሰጡ የተሻለ ነው። ከዋና ገንዘብ መስጠት ግዴታ ስለሚሆን ከተቸገሩ አቅም ካለ። ወላክን የሚሰጣቸው ካልበቃቸው አሊያ ደግሞ መስጠት የሚችሉበት አቅም ከሌለ በዘካ አጋጣሚ መርዳት ቢፈልጉ ቢሰጥ ችግር የለም። ሌላኛው ጥያቄ በወር 3 ቀን አያመል ቢድ ሳውዲ ያለሁኝ እጾም ነበረ። ወደ ሀገር ልገባ ስለሆነ ሀገር ላይ የምጾመው በኢትዮጵያ ቀን አቆጣጠር ነው ወይስ በሳውዲ ቀናት አቆጣጠር ቢያብራሩልኝ የሚል። ማንኛውም ከቀናት ጋር የተያያዘ ዒባዳ በአረብኛ የቀን አቆጣጠር መሰረት ነው መተግበር ያለበት።
የሳውዲ የቀን አቆጣጠር ሳይሆን የሚባለው እስላማዊ የቀን አቆጣጠር ነው የሚባለው። ويسألونك عن الأهلة قل هي مواقيت للناس والحج ብሎ ስለ ጨረቃ ይጠይቁሃል። ጨረቃ ለሐጅ የተለያዩ ዒባዳዎችና ሰዎችም ቀጠሮ ሊቀጣጠሩበት አላህ የፈጠረው ያስገኘው ነገር ነው ብሎናል። በኢትዮጵያ የቀን አቆጣጠር ወይም በኤሮፕ የቀን አቆጣጠር አያመል ቢድም ይሁን ሌሎች ዒባዳዎች አይከናወኑም። اللهم إلا የኢትዮጵያም ይሁን የኢሮፑን የቀን አቆጣጠር ከጨረቃ ወይም ከእስላማዊ የቀን አቆጣጠር ጋር አገጣጥመነው አያመል ቢድ በአረብኛ 13 14 ሲሆን እንደ ኢትዮጵያ በእንዲህ አይነት ቀን ይሆናል፣ እንደ ኢሮፕ በእንዲህ አይነት ቀን ይሆናል ብለን ዋናውን እስላማዊን አድርገን ሰዎች እንዲገባቸው ሌሎችን ቀኖችንም ከጎን ብናስቀምጥ ችግር ላይኖረው ይችላል። አስሉ በላጩ የትኛውም ሀገር ላይ ብንሆን እስላማዊውን የቀን አቆጣጠር መጠቀም ነው። ሌሎች አቆጣጠሮች ራሱን የቻለ መነሻ አላቸው። አንዳንዱ ከኩፍር ጋር የተያያዘ ነው። ዓመተ ምህረት ያሉ ሲናገሩ ሰዎች እንሰማለን። የኢትዮጵያን አቆጣጠር ለመጠቀም ወይም ለመግለጽ ዓመተ ምህረት ሲሉ እንሰማለን። ይህ ማለት ከአቂዳ ጋር ግንኙነት ያለው ትልቅ ስህተት ነው። የሰው ልጆች ገና አልተማሩም። ምህረት የሚገኘው አኼራ ላይ ነው። እነሱ ግን ኢየሱስ በመወለዱ በመጠመቁ በመሰቀሉ ትልልቅ ታሪክ የተሰራባቸው ቀኖች ናቸውና እኛ ምህረት ያገኘንበት አጋጣሚ ነውና ያሉ ነው ይሄን ቃል የሚጠቀሙት። የአውሮፓም ይሁን የኢትዮጵያው ከክርስትና እምነት ጋር የተያያዘ ነው። እዛ አስሉ ከዲናችን ከእስልምና ጋር የተያያዘውን የቀን አቆጣጠር ልንጠቀም ይገባናል። የግድ ሆኖ ከተገኘ የእስላማዊን አቆጣጠር ከማስቀመጥ ጋር ሰዎች እንዲረዱት ሌላውን ብናስቀምጥ ችግር አይኖረውም ለሓጃና ለበሩራ። ሌላኛው ጥያቄ የምሰራበት ቤት ውሻ አለ፣ እግሬና ልብሴን ይነኩኛል። ለሶላት መታጠብ ግዴታ ይሆንብኛል ወይ ወይስ ውዱእ ብቻ ነው ማድረግ ያለብኝ የሚል ጥያቄ ነው። ውሻ መንካቱ ውዱእ አያፈርስም። ነገር ግን ሰውነትን ልብስን መንካቱ ከባድ የሆነ ነጃሳ በመሆኑ ምክንያት ለየት ያለ ትጥበት ያስፈልገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ውሻ የነከረበት ዕቃ 7 ጊዜ እንዲታጠብ ከሰባቱ መሃል አንዱም አፈር የተቀላቀለበት እንዲሆን አዘዋል። አንዳንዶች ውሻ ከነከረበት ነው እንጂ የተባለው ከነካ አልተባለም ብለው ነገሩን ለማጥበብ የሞከሩበት ሁኔታ ቢኖርም ላክን በየትኛውም መልኩ የውሻ ነጃሳ ሰውነታችንን ወይም ልብሳችንን ወይም ዕቃን ከነካ 7 ጊዜ መታጠብ አለበት። ከሰባቱ መሃል አንዱ ላይ አፈር አቀላቅለንበት ሊሆን ይገባል። በዚህ መልኩ እንጂ አይጠራም። ከአፈር ውጪ ሌሎች ቆሻሻ ማስወገጃ ሳሙናም ይሁን ሻምፖ ነክ ነገሮችንም መጠቀም አይቻልም። የግድ ከሰባቱ መሃል አንዱ አፈር መሆን አለበት። የመጀመሪያውን ሁለተኛው ቢሆን የተሻለ ነው። ከዛ በኋላ ያሉት በደንብ ያጠሩት ዘንድ ማለት ነው። እርጥበት ሳይኖረው በአፉ ሳይሆን ደረቅ በሆነ መልኩ ሌላ የሰውነት አካሉ ቢነካን ችግር አይኖረውም። አፉ ከሆነ ወይም ሽንቱ ከሆነ የነካው አንዳንድ ዑለሞች እንደጠቀሱት ሰባቴ መታጠብ አለበት የነካው ሰውነትም ይሁን ልብሱ ማለት ነው። የውሻ ነጃሳ እጅግ በጣም ከባድ ነው። ምድር ላይ እንደ ውሻ አይነት ነጃሳ ምንም የለም። ውሻ እንደዚህ ነጃሳና ቆሻሻ ከመሆኑ ጋር ጥቂት ማይባሉ ዘመናዊነት ያጠቃቸው ደካማ ሙስሊሞች ቤታቸውን በውሻ ሲሞሉ፣ ከውሻ ጋር ሲሽከረከሩ፣ መኪናቸው ውስጥ ሁሉ አስቀምጠው ሲሄዱ ሲያጥቡትና በዚህ ገንዘባቸውን ጊዜያቸውን ሲያቃጥሉ ይታያል። ውሻ ሺህ ጊዜ ቢታጠብ ሊጠራ አይችልም። የምዕራባውያን የካፊሮች ባህልም ጭምር። በመሆኑም ሙስሊም የሆነ ሰው አላህን ሊፈራ ከዚህ ሊታቀብ ይገባል። በተለይ በተለይ Europe የሚኖሩ አሊያ ደግሞ Europe ኖረው የተመለሱ የመሰልጠንና የማወቅ ምልክት ይመስላቸዋል። በሐቂቃው ግን ኋላ የመቅረት ከዲን የመራቅ ምልክት ነው። ቤትም ይሁን መኪና ውስጥ ውሻ ሊቀመጥ አይገባም፣ አብሮንም ሊኖር አይገባም። ያለ በቂ ምክንያት ውሻን መጠቀም ቤት ውስጥ ማኖር ዲኑ ሐራም አድርጓል። ነቢያችን ሰላቱ ወሰላም ለአደን አሊያ ደግሞ ንብረትና እንስሳትን ለመጠበቅ ሳይሆን እንደዚሁ ውሻ የተጠቀመ ሰው በየቀኑ ከመልካም ስራው ትልልቅ ጋራን የሚያክል አጅር ይቀነስበታል ብላ። አጅር ይቀነሳል ማለት ወንጀለኛ ይሆናል ማለት። በመሆኑም ሙስሊሞች ከዚህ ሊርቁ ይገባቸዋል። ሰራተኞችም ዲናቸው ላይ ችግር ያለባቸው ከዲን የሚጋጭን ነገር የሚያደርጉ ሰዎች ቤት ገብተው ከመስራት ሊጠነቀቁ ይገባል። ውል ተፈራርመው ከሀገራቸው ሲወጡም የቤቱን ሁኔታ ሊጠይቁ በሸሪዓ መሰረት የሚተዳደርን ቤት መርጠው ሊገቡ ሸርጥ ሊያስቀምጡ ይገባቸዋል።
ምርጫ ያላቸው ደግሞ ሙኻለፋ ያለበት ወንጀል የሚሰራበት ቤት አልገባም ሊሉ ሰብር ሊያደርጉ ይገባል። ሌላኛው ጥያቄ ሴት ልጅ እቤት ሆና ተራዊህ ሶላት ለብቻው መስገድ ትችላለችን የሚል ጥያቄ ነው። ነዓም፣ ሶላት ተራዊህን ለብቻም በጀማዓም መስገድ ይቻላል። ለሴቶች ቤት ውስጥ መስገዱ የተሻለ ነው። اللهم إلا መስጂድ ሄዳለሁ፣ በዛውም ዒልም እሰማለሁ፣ ቁርአን አደምጣለሁ ካለች ሸርጡ ከተሟላ፣ ቤተሰብ ከፈቀደላት፣ ሙሉ ሒጃብ አድርጋ ከወጣች፣ ሽቶ ካልተቀባች፣ ስትሄድና ስትመጣ ካልፈተነች ወይም ካልተፈተነች፣ ዓላማዋ ዒባዳ ከሆነ ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ ሄዳለሁ ካሉ አትከልክሏቸው፣ ቤታቸው ለነሱ የተሻለ ነው ብለዋል። ቤት በምሰግድበት ጊዜ ጀማዓ ካለ ከጀማዓ ከእህቶቿ ጋር ከቤተሰቦቿ ጋር ብትሰግድ የተሻለ ነው። ካልሆነ ለብቻዋ መስገድ ትችላለች። ሌላኛው ጥያቄ የአባቴ የእህቱ ልጅ ከትልቅ እህቴ ጋር እናቴ አጥብታ አሳድጋዋለች። ልጁ ለእኔ ለእህቶቼ አጅነቢ ይሆናልን የሚል ጥያቄ ነው። ሸርጡ ከተሟላ አጅነቢ አይሆንም። ሲጠባ ከ2 ዓመት በታች ከነበረና ምግብ ብቻ የበላ መኖር ማይችልበት እድሜ ላይ ከሆነ የጠባው፣ 5 ጊዜና ከዛ በላይ ከሆነ የጠባው፣ ከሷ ጋር አብሮ ለጠባዋ እህትሽም ይሁን እህታችሁም ይሁን ከዛ በፊት ከዛ በኋላ እናታቸው ለወለደቻቸው ልጆች በሙሉ ወንድም ይሆናል። አባታችሁ የጡት አባቱ ይሆናል። የአባታችሁ ወንድምና እህቶች አጎትና አክስቱ ይሆናል። የእናታችሁም እንደዚሁ እህቶቿ፣ ወንድሞቿ አጎቱና አክስቱ ይሆናል። የአባትና የእናታችሁ ወላጆችም ለሱ የጡት አያቶቹ ይሆናል። እሱ ሙሉ በሙሉ ከእናንተ ዘመዶች ጋር ይቀላቀላል። ከእሱ ዘመዶች ጋር ግን እናንተ ምንም አይነት በጡት ምክንያት ሊፈጠር የሚችል ዝምድና አይኖራችሁም። ብዙ ሰዎች የጡት ዝምድናው ሊስተሳሰር የሚችለው አብረው አንድ ላይ ከጠቡት ሕፃን ጋር ይመስላቸዋል። ይሄ ተገቢ አይደለም። እናት ያጠባቸው እናት የወለደቻቸው ልጆች በሙሉ አብረውት ከጠቡ ሕፃን ልጅ በፊትም የተወለዱ ይሆን ኋላ ላይ ከሚወለዱት ጋር ዝምድና የጡት ዝምድና ትስስሩ ይገኛል። ሌላኛው ጥያቄ የባል አጎቶች የአባቱ ወንድሞችና የእናቱ ወንድሞች ለሚስቱ አጅነቢ ይሆናሉን? እንዲሁም የሚስት አክስቶችስ ለባሏ አጅነቢ ይሆናሉ ወይ የሚል ጥያቄ ነው። እና እዚህ የተጠቀሱት ሁሉም አጅነቢ ናቸው። አንዲት ሴት የባሏ ወንድሞች፣ የባሏ አጎቶች፣ የአጎት ልጆች፣ የወንድም ልጆች ለሷ አጅነቢ ናቸው። እንደዚሁ ባልም የሚስቱ አክስቶች፣ የሚስቱ እህቶችም ጭምር ለሱ አጅነቢ ናቸው። ሌላኛው ጥያቄ ለጓደኛ የቁርአን ገዝቼ ሰጥቻት ነበር። የገዛሁበትን አልሰጠችኝም። እኔም አፍ ብዬሻለሁ አልኳት። በኋላ መልሼ የገዛሁበትን ክፈይኝ አልኳት። እሷም ሳትከፍለኝ ቁርአኑን ትታው ሀገር ገባች። እኔም ቁርአኑን አንስቼ ወሰድኩት። ሐራም ይሆንብኛል ወይ የሚል ጥያቄ። ሌላ ተመሳሳይ ጥያቄም ለጓደኛዬ ብር አበድሬያት ነበረ። ያበደርኳትን ብር ለአላህ ብዬ አፍ ብዬላት ነበረ። ከዛም ባለቤቴ ለምን አውፋልሽ ብሎ ሲቆጣኝ ቃሌን አፍርሻለሁና ብሬን ክፈይ ብዬ ጠየቅኳት። እሷም ሳትከፍለኝ ሀገር ገባች። አፉ ያልኳትን መልሼ በመጠየቄ ወንጀለኛ እሆናለሁን የሚል ጥያቄ። ናም ሁለቱም ጥያቄዎች ላይ በዲን ማይፈቀድ አካሄድ ነው የተካሄደው። ነቢያችን ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ ሲያበቃ መልሶ የሚወስድ ያስመለሰውን ዞር ብሎ እንደሚበላ ውሻ ነው ብላ፣ ይሄም ድርጊቱ ሐራም መሆኑን የሚያሳይ ሐዲስ ነው። ያበደሩትን ብር አፍ ብያለሁ ካሉ አፍ የተባለው ግለሰብም እሺ ተቀብያለሁ ካለ በኋላ መለሰልኝ ማለት አይቻልም። ቁርአን ተገዝቶ ገንዘቡን አፍ ብዬሃለሁ ካሉ በኋላም መልሶ ብሩን ስጠኝ ማለት አይቻልም። የተጠየቀው አካልም መስጠት አይወጅብበትም። የጠየቀው አካልም ቢሰጠው ሁሉ መቀበል አይፈቀድለትም። ይህ የሙስሊም አኽላቅም አይደለም። አስተሳሰባችን ራሳችንን ከፍ ልናደርግ እነዚህ ራስን ዝቅ የሚያደርጉ ባህሪዎችን ልንረቅ ይገባናል። በተለያየ መልኩ ቁርአን ወደ እሷ እንዲደርስ ማድረግ፣ ሳታቅ ረስታው ሄዳ ከሆነ ያፈላለጉ ያጠያየቁ አንድ ዓመት መቆየትና ከዛ በኋላ አጅሩ ለሷ እንዲሆን ብሎ ሌሎች ሰዎች እንዲቀሩበት ማድረግ፣ መስጂድ ማስቀመጥ ተገቢ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ መልሶ መውሰድን በመከልከላቸው ምክንያት ለአንድ ግለሰብ ሰጥተውት የነበረውን ነገር በገንዘብ ሁሉ መግዛት እንደማይገባ አንዳንድ የዲን ሊቃውንት ጠቅሰዋል። አይደለም በነፃ መልስልኝ ማለት ሊፈቀድ ቀርቶ ማለት ነው። ሌላኛው ጥያቄ፣ እናቴ በህይወት እያለች በአካባቢያችን ለሚገኘው መስጂድ በየዓመቱ በየዓመቱ ረመዳን መብራትና ውሃ ታስገባለች። የመብራትም ትከፍል ነበረ። ይህ መስጂድ ሽርክ ይሰራበታል። ወንዶችና ሴቶችም ተቀላቅለው ጫት ይቅማሉ። ለዚህ መስጂድ እናቴ ትሰራቸው የነበሩ ነገሮችን እኔ መቀጠል እችላለሁ ወይ የሚል ጥያቄ ነው። ለእናትሽ ኸይር ማሰቡ እጅግ በጣም ያስደስታል። አላህ ዘንድም ንያው ራሱ አጅር የሚያሰጥ ነገር ነው። የአላህ ቤት ላይ ተሰብስበው ጫት መቃማቸው፣ ወንድና ሴቶች መቀላቀላቸው፣ መስጂድ ውስጥ በአላህ ማሻረካቸው እጅግ በጣም ያሳዝናል። እንደዚህ አይነት ሰዎችን ማስተማር፣ ሽርክ አደጋው የከፋ እንደሆነ መንገር፣ ወንድና ሴት መቀላቀል በዲኑ እንደማይቻል ነቢ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ እንዳሉ ልታሳውቋቸው፣ ቀስ ብላችሁ ልትመክሯቸው ይገባል። እሺ ካሉና ይህ ችግር ከተቀረፈ እናት ታደርገው የነበረው ኸይር ነገር እንዲቀጥል ማድረጉ አጅሩ ለእናትም ለልጅም ይሆናል። ይሄን ችግር ማያስቀሩ ከሆነ ግን የተከበረው የአላህ ቤት ውስጥ ለሚሰራ ወንጀል ተባባሪ ሊያስደርግ ስለሚችል ይሄን ነገር ማስቀጠል አይቻልም። ሌላ መስጂድ ላይ እንዲህ አይነት የሚሆን ሌላ ኸይር ስራ እንዲሰራ ማድረጉ የተሻለ ነው። ሌላኛው ጥያቄ፣ ባለቤቴ ለራሱ social media እየተጠቀመ እኔ እንድጠቀም አይፈቅድም። እኔ ታማኝ ሚስቱ ሆኜ ይሄን ማለት የለበትም በሚል እሱ የከለከለኝን ላለመቀበል ወሰንኩኝ። እሱ ሳያውቅ ለመልካም ነገር ብጠቀም የባለቤቴን ሐቅ መጣስ ይሆንብኛል ወይ? ባልስ ሚስቱን ከፊትና ለመታደግ በሚል መከልከሉ ሸሪዓ ይፈቅድለታልን? የሚል ጥያቄ ነው። ባልና ሚስት ህይወታቸው ላይ ስኬታማ ይሆኑ ዘንድ ሊሰብሩ፣ ሊመካከሩ፣ ምክንያታዊ ሊሆኑ ይገባቸዋል። ባል ሚስቱን አንድ ነገር ሲከለክላት ከምክንያቱ ጋር ሊነግራት ይገባል። እንደዚሁ በቀላሉ ነፍሷ ማይቀበለውን ነገር ሲያዛትም ምክንያቱን ሊገልጽላት ይገባል። ምን አገባሽ፣ ለምን ትጠይቂያለሽ ሊል አይገባም። እሷም በበኩሏ ባሌ የሚያዘኝ ለኔ የሚበጅ ለህይወታችን የሚጠቅምን ነገር ነው ብላ ራሷን ልታሳምን ይገባታል። የጎላና የሚከብድ ነገር ካለም መጠየቅ ትችላለች፣ እሱም መመለስ ይገባዋል። ሚዲያ መጠቀም መከልከሉን በተመለከተ አንቺ ላይ መጥፎ ተጽዕኖ ያሳድራል ብሎ ካመነ፣ አሕዋሎችና ቀራይኖችም ይህን የሚያሳዩ ከሆነ አሁን መከልከል ይፈቀድለታል። Social media መዘዙ ብዙ ነው። ዘመናዊ የእኽቲላጥ መንገድም እየሆነ ነው። ነገር ግን በመጠቀሟ የምታገኛቸው ዲናዊም ዱንያዊም ጥቅሞች ካሉ ጉዳት ማያስከትልባት ከሆነ ባይከለክል የተሻለ ነው። ወንዶች ሆን ብለው የሚስቶቻቸውን ነውር ሊከታተሉ ሊጠራጠሩ በጭራሽ አይገባም። በደወለች ቁጥር ማን ጋ ነው የምትደውይው ሊል አይገባም። መልእክት በደረሳት ቁጥር ማን የላከው ብሎ ሊከታተል አይገባም። ይሄ የልብ በሽታ ያመጣል። ህይወት ላይም ደስታ እንዲጠፋ ሰበብ ይሆናል። እንዲጠራጠር የሚያደርግ ነገር ካለ ችግሩን ለማጥፋት ቢከታተል ችግር አይኖርም። ባሏ ለምን እንደከለከላት ካወቀችና እሱ የሚገምተው ችግር እሷ ጋር ጭራሽ ከሌለ፣ የሸሪዓ እውቀትንም በዚህ መንገድ ማግኘት ከፈለገች በሌላ መልኩ ጭራሽ ማታገኝ ከሆነ ዋጅብ የሆነውን የዲን እውቀት ለመቅሰም በተወሰነ መልኩ ብትጠቀም ችግር ላይኖረው ይችላል። ይሄን በምንልበት ጊዜ ሚዲያ ላይ ያለን ነገር በሙሉ ያገላበጠች ትዋል ማለት አይደለም። ባሏ ከልክሏታል። اللهم إلا ዋጅብ የሆነውን የዲን እውቀት ለማወቅ እንዴት እንደምትሰግድ፣ እንዴት እንደምትጾም፣ ከሐይድ ከወሊድ ደም ስትጠራ እንዴት እንደምትታጠብ፣ መሰረታዊ የሚባሉ ዲኗን ቀጥ አድርጋ ለመያዝ የሚያስችላትን እውቀት መቅሰም የምችልበት መንገድ ከሌላት ሳምንት አንድ ቀን ሁለት ቀን ትምህርቶችን ለማግኘት ገብታ ብትወጣ ቶሎ ብላ ጠቃሚ ጽሁፎችን፣ ድምጾችን አውርዳ ሞባይሏ ላይ አስቀምጣ በቀጣይ ብትሰማና ብታነብ ችግር አይኖርም። ይሄ በሚደረግበት ጊዜም ለጸብ ትዳርን ለማፍረስ በር የሚከፍት ሊሆን አይገባም። ሌላኛው ጥያቄ፣ ቁርአን መቅራት በጣም እወድ ነበረ፣ አዘውትሬም እቀራ ነበረ። አሁን ግን ቁርአኑን ለመቅራት ሳነሳው ራሴን የሚያስት እንቅልፍ ነገር ይመጣብኛል፣ መቅራት አልችልም። ቁርአኑን ሳስቀምጠው ካለሁበት ሁኔታ እነቃለሁኝ።
ምን ማድረግ ነው ያለብኝ? መፍትሄውስ ምንድን ነው የሚል ጥያቄ ነው። የዚህ የችግር መፍትሄው ቁርአን የጧትና ማታ ዚክርን ማብዛት ነው። ሲተኙ፣ ሲነቁ፣ ቤት ሲገቡ፣ ከቤት ሲወጡ፣ አሕዋሎችና ሁኔታዎች ሲቀያየሩ በዲኑ የተቀመጡ ዚክሮችን መጠቀም ነው። እንዲህ አይነቱ ችግር ከቁርአን ለመራቅ ሰበብ ሊሆን አይገባም። ምናልባትም የመከሰቱ ሰበብም መጀመሪያ ላይ ቁርአንን መተው ከቁርአን መራቅ ነው። ከተከሰተ በኋላም ቢሆን መድኃኒቱ ቁርአን ነውና እንደምንም እየተቋቋሙ ውዱ እየጀደዱ መፋቂያ የተጠቀሙ እጅ አልሰጥም ብሎ ቁርአንን አዘውትሮ መቅራት ነው። በተለይ ሱረቱል በቀራን፣ የሱረቱል በቀራ መጨረሻውን፣ አያተል ኩርሲን፣ ሱረቱል ፋቲሐን፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስና ቁል ሁወላሁ አሐድን ደጋግሞ መቅራት። በዚህ መልኩ ራስን ማከም ይህን ችግር ማስወገድ ይቻላል። ሌላኛው ጥያቄ አንድ ለትዳር የሚፈልገኝ ልጅ ነበረ። ሀገር ላይ ከብረት ቀጥቃጮች ወይም ባሪያ ናቸው ከሚባሉ ሰዎች መሃል አንዱ ነው። ቤተሰቦቼም የእነዚህ አይነት ሰዎች ለትዳር አይሆንም፣ ሐራም ናቸው፣ ልጆችሽን ነገ ማንም አይፈልጋቸውም ብለው ከለከሉ። የዚህ አይነት ሰዎችን ማግባት ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። እነዚህ ሰዎች ሙስሊሞች እስከሆኑና በአላህ የሚያምኑ እስከሆነ ድረስ የሰው ልጆች የአላህ ባሮች አላህ ዘንድ ሁሉም እኩል ናቸው። ማንም ከማንም አይበልጥም። አረብ አረብ ካልሆነው አይበልጥም። ነጭ ጥቁር ከሆነው አይበልጥም፣ በአላህ ፍርሃቻ እንጂ። ነብዩ ሰለላሁ ዐለይሂ ወሰለም መካ ድል አድርገው በገቡ ጊዜ ቢላል ካዕባ ላይ ወጥተው አዳን እንዲሉ አድርገዋል። በጊዜው ይሄን ያዩ አረቦች በጣም ተገርመዋል። ስንት ዘራቸው ትልልቅ የሆነ ሰዎች እያሉ ጥቁር ባሪያ እንዴት ካዕባ ላይ ወጥቶ አዳን ይላል እያሉ ተጠያይቀዋል። ይሄን የሰሙ የተወሰኑት ይሄን ነገር አላህ ማይወደው ከሆነ አላህ ራሱ ያወግዘዋል ብለዋል። አንዳንድ የአስባብ ንዙል አዋቂዎች እንደጠቀሱት በዚህ ወቅት ነው ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው አንቀጽ የወረደው ብላ። የሰው ልጆች ሆይ በሀገር በጎሳና በነገድ የተከፋፈላችሁ የተለያያችሁ አድርገን ፈጥረናችኋል፣ ከወንድና ከሴት አስገኝተናችኋል። ዞሮ ዞሮ የሁሉም እናት ሐዋ ናቸው፣ የሁሉም አባት አደም ናቸው። ከእናንተ ውስጥ በላጩ እጅግ አላህ የሚፈራው ነው ብሎናል አላህ ተባረከ ወተዓላ። መበላለጥ ያለው በአላህ ፍርሃቻ ነው። ሙእሚኖች ሙስሊሞች ሁሉም እኩል ናቸው። ይህ እንዳለ ሆኖ የዲን ሊቃውንት በኒካህ ሰዓት ላይ የሚጋቡት ጥንዶች አቻ መሆናቸው አስፈላጊ ነው፣ ተገቢ ነው ብላ። አቻነቱ መለኪያው ምንድነው የሚለው ላይ ግን አስተያየታቸው የተለያየ ሆኗል። የተወሰኑት የሚጋቡት ወንድና ሴት በዘር፣ በሃይማኖት፣ በነፃነት ባሪያ ባለመሆን እንደዚሁ ደግሞ ከአካለ ጎደሎነት ነፃ በመሆን ከኑሮ ደረጃም እኩል መሆን አለባቸው ብለዋል። የተወሰኑት እነዚህ ነገሮች አቻነት ላይ ከግምት ውስጥ አይገቡም፣ አቻነት የሚለካው በዲንና በአኽላቅ ነው ብለዋል። ሰሒሁና የተሻለውም ይሄ ነው። ሙስሊም ሴት ለካፍር ወንድ አቻ ልትሆን አትችልም፣ በጭራሽ ካፍርን አታገባም። እንደዚሁ ዲኗን ክብሯን ጠብቃ የምትኖር ለዲኑ ለክብሩ ማይጨነቅ ወንድ ለሷ አቻ ሊሆን አይችልም። እሱ ሊያገባት በጭራሽ አይገባም። አማ በዘር፣ በጎሳ፣ በመልክ፣ በሀብትና በድህነት አቻነትን ልንለካውና ልንመዝነው አይገባም። አኽላቅና ዲኑ ጥሩ የሆነ ወንድ አኽላቅና ዲኗ ጥሩ ለሆነ ሴት አቻ ነው፣ በሌላ በምንም ባይገናኙና ባይመጣጠኑ። ይሄም ኢብኑ ተይሚያን፣ ኢብኑል ቀይምን፣ በርካታ ማሊክዮችና ሐንበልዮችንም ጨምሮ የዲን ሊቃውንት የመረጡት አካሄድ የመረጡት አስተያየት ነው። ራጂሑም ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ልጃችሁን ዲኑና አኽላቁን የምትወዱት ሰው ከጠየቃችሁ ዳሩት፣ አይ ካላችሁ ትልቅ ፊትና ይከሰታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከነብዩ ሁኔታ በተለያየ መልኩ የምንረዳው ነብዩ ዲንን እንጂ ዲንና አኽላቅን እንጂ ሌላን ነገር ላቻነት መስፈርት ያደረጉበት አጋጣሚ ታይቶ አይታወቅም። ቁርአንና ሐዲስ ላይ የአቻነት መሰረትና ሚዛን የተደረገው ዲን ብቻ ነው። ከዚህ ውጪ ሌሎች ነገሮች የአቻነትና የእኩልነት መለኪያ አልተደረጉም ብላ ሸርጡ ዲን ነው። ከዲን ውጪ ያሉ የአቻነት መለኪያዎች ኒካሑ ላይ ተጽዕኖ አያሳድሩም። ወላኪን የሴቷና የቤተሰቦቿ ሐቅ ነው። ከላይ ከተጠቀሱ አስላቸው መሰረታቸው ወይም ብረት ቀጥቃጭ ናቸው ወይም ሌላ ዝቅተኛ የሚባሉ የእጅ ስራን የሚሰሩ ማህበረሰቡ ዘንድ የሚናቁና የሚገለሉ ሰዎች ዝርያ የሆነ አንድ ወንድ በሁሉም ነገር ሙሉ የምትባለን ሴት ቢጠይቅ እሷ ፈቃደኛ ከሆነች ቤተሰቦቿ ፈቃደኛ ከሆኑ ቢጋቡ ኒካሑ ላይ የሚያሳድረው ተጽዕኖ የለም። እሷ ፈቃደኛ ካልሆነች ቤተሰቦቿ አስገድደው መዳር አይችሉም። እንዲህ አይነቱን ማህበረሰቡ ዘንድ ዝቅተኛ ነው የሚባልን ሰው እሷ ብትወደው ቤተሰቦቿ ወልዩዋ ኃላፊዋ ባይወደውም ኒካሑ ሊታሰር አይገባም። ኢዘን ከዲንና ከአኽላቅ ውጪ ያለው የእኩልነት መለኪያ ቢቀር ኒካሑ ላይ የሚያሳድረው ተጽዕኖ የለም። ዘሩ ወይም ስራው ጥሩ ማይባል ማህበረሰቡ ዘንድ የሚናቅ የሆነ ሰው ለትዳር ቢጠይቅ እሷ ወይም ኃላፊዋ ካልፈቀደ እሷና ኃላፊዋ እስከተስማሙ ድረስ ምንም ችግር አይኖረው። እሷ ሳትፈልግ እንዲህ አይነትን ሰው ሊድሯት አይገባም እንደሚባለው ሁሉ የሷ የሴቷ ኃላፊ ሳይወድም እሷ እንዲህ አይነት ሰው ልታገባ አይገባም። ሁለቱ ከተስማሙ የሚደረግ ችግር የለውም። ወላኪን በተቻለ ያክል ዲኑም አኽላቁም ቤተሰቡም ጥሩ የሚባልን ሰው ማግባቱ የተሻለ ነው። አንድና ተቀራራቢ አለመሆናቸው ወደፊት የትዳር ህይወታቸው ላይ ከላይ ጥያቄው ላይ እንደተጠቀሰውም ልጆችም ላይ ጭምር ተጽዕኖ የሚያሳድር ከሆነ ሐላል ሐራምነቱ እንዳለ ሆኖ መጠንቀቁ የተሻለ ሊሆን ይችላል። ቀድሞ ማህበረሰቡን የመቀየር የማስተማር ስራ ሊሰራ ይገባዋል። ሆኖም ግን የሴቷ ኃላፊ ፈቅዶ እሷን ፈቅዳ ብታገባ ሐራም ናቸው በጭራሽ አይባልም። ወሀከዛ መለኪያችን ምን ጊዜም ዲን ሊሆን ይገባዋል። ዲን ያለውን ወንድ ካገባች ሴት ልጅ ሁሌም አክብሯት ሐቋን ጠብቆ ያኖራታል። ዲን ያላትን ከሆነ ያገባው እሱም ተከብሮ ቤቱ ሰላም ሆኖ ክብሩ ፍራሹ ተጠብቆ መኖር ይችላል። ከዲን ውጭ ያሉ የትልቅነት መለኪያዎች በሙሉ ጠፊ ናቸው። ሌላኛው ጥያቄ አባቴ በህይወት ያለ ወንድሞቹ ይበድሉት ነበረ። ከሞተ በኋላ ጥሩ ሰዎች ሆኑ። የአባቴ ወንድም እናቴን ለማግባት ፈልጎ እኔ ግን የአባቴ ጠላት የቤት አይገባም፣ ከፈለግሽ ሌላ ሰው አግቢ እንጂ ለአባቴ ያልሆነ ላንቺ አይሆንም ብዬ ከለከልኳት። እናቴን በመከልከሌ ሐራም ይሆንብኛልን የሚል ጥያቄ ነው። ዓፈ ላሁ ዐማ ሰለፍ፣ ያለፈውን ዓፍ ልትሉ ይቅር ልትሉ ቂም ከመያዝ ልትቆጠቡ ይገባል። በተለይ በዱንያዊ ጉዳይ ከሆነ የተጣሉት አባታችሁ ሞቷል፣ ከጌታው ተገናኝቷል። ወንድሞቹ በድለውት ከሆነ አፍ ብሎ ሞቶ ከሆነ አልሐምዱሊላህ፣ አፍ ሳይል ሞቶ ከሆነ አላህ በመሃላቸው ይፈርዳል። እነሱ ባጠፉት ጥፋት ልጆችም ሊጓዙ አይገባም። እንደዚሁ ደግሞ የዚህ ግጭት ተጠቂ እናታችሁን ልታደርጉ አይገባም። የአባታችሁ ወንድሞች አሕዋላቸው ከተቀየረ፣ ከተስተካከሉ፣ ከእናንተ ጋር ጥሩ ግንኙነት ከፈጠሩ እናንተም ያለፈውን ልትረሱና ላጠፉት ጥፋትም አላህን ምህረት እንዲጠይቁ ልታደርጓቸው እናንተም ይቅር ልትሏቸው ይገባል። እናታችሁንም ለዱንያ ህይወቷ ይበጃል፣ ሐቋን ጠብቆ ያኖራል ካላችሁ ፈጥናችሁ ኒካህ ልታስሩላት ይገባል። እናት ፈቅዳ ፈልጋ ሳለ የአባቴን ጠላት ቤት አታስገቢም አይባልም። እናትን አንተ ልታዛት አይገባም። ዲኗን ወይም ዱንያ የሚጎዳን ነገር ስታደርግ ካየሃት ቀስ ብለህ ልትመክራት ትችላለህ ወይም ልትመክሪያት ትችያለሽ እንጂ እኔ አልፈልግም አልፈቅድም፣ ከፈለግሽ ሌላ ሰው አግቢ፣ ከእናት ጋር እንዲህ አይነት አደብ ሊኖረን አይገባም። ግለሰቡ ችግር ካለበት ችግሩን አስረድቶ ለማሳመን መሞከር አንድ ነገር ነው። አማ ጥያቄው ላይ ራሱ አባቴ ከሞተ በኋላ ጥሩ ሰው ሆኑ እየተባለ ቂም በመያዝ ምክንያት እናት እንዳታገባው ማድረግ ተገቢ አይደለም። ሌላኛው ጥያቄ ወንድሜ ቁርአንን ብዙ ጊዜ ተጋድሞ ወይም ተኝቶ ይቀራል። ቁጭ ብለህ ቅራ ስለው ደክሞኛልና ይቻላል ይለኛል። ተኝቶ መቅራት በሸሪዓ ይፈቀዳል ወይ? ከመፈቀድ አንጻር አዎ፣ ተኝቶም ቆሞም እየሄዱም መቅራት ይቻላል። በላጩ ግን ውዱ አድርጎ ጥሩ ልብስ ለብሶ ወደ ቂብላ ቁጭ ብሎ መቅራቱ። ይሄም ማድረግ ያልቻለ ሰው በየትኛውም ሁኔታ ላይ ሆኖ ቁርአን መቅራት ይቻላል። ፈዝኩሩላህ ቂያመን ወቁዑደን ወዐላ ጁኑቢኩም፣ አላህን አስታውሱ ቁጭ ብላችሁም ቆማችሁም በጎናችሁ ጋደም ብላችሁም አላህን አስታውሱ ብሏል። ቁርአን የዝክሮች ሁሉ ዋና ነው። ስለዚህ ተኝቶ ሲቀራ ያየንን ሰው ልናወግዝ አይገባንም። ደክሞት ሊሆን ይችላል፣ ጥያቄ ላይ እንደተባለው ዑዝር ኖሮት ሊሆን ይችላል። ረዥም ሰዓት ቁጭ ብሎ መቅራት ከብዶት ሊሆን ይችላል። ጥቃቅን ነገሮችን ልናከብድ አይገባም። አንዳንዴ ጥሩ ያደረገን መስሎን ሰዎች ከዒባዳ እንዲርቁ ሁሉ ሰበብ የሚሆኑ ሰዎች አሉ። ግድግዳ ተደግፎ ቁርአን መቅራት አይቻልም፣ ተኝቶ ቁርአን መቅራት አይቻልም። እግርን ወደ ቂብላ ዘርግቶ ተቀምጦ ቁርአን መቅራት አይቻልም። إلى غير ذلك ይላል። ግልጽ የሆነ ከልካይ ደሊል ሳይኖር በአቅላችን ወይም አንዳንድ ሰዎች ደሊል ሳይኖራቸው የተናገሯቸው ነገሮችን በመያዝ ሐላል ሐራም ልንል አይገባንም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم أعني وسددني وألهمني رشدي وقني شر نفسي. أما بعد። ይህ ክፍል 39 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። የዛሬ ጥያቄዎችን ከመመለሴ በፊት አንድ ሁለት ማሳሰቢያዎች አሉ። የመጀመሪያው ከዛሬ በኋላ ከረመዳን ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ያላቸውና እጅግ በጣም አስቸኳይ የሚባሉ ከረመዳን ጋር ተያያዥነት ያላቸው ሊዘገዩ በጭራሽ የማይችሉ ጥያቄዎችን እንጂ እንዳትልኩ ረመዳን እስኪወጣ ድረስ። ሌላኛው ማሳሰቢያ ጥያቄ በምትልኩበት ጊዜ እጅግ በጣም ያረዘማችሁ ጥያቄዎችን የሚሰበስቡና አጣርተው የሚልኩ ወገኖቻችሁን የምታስቸግሩበት ሁኔታ አለ። ድምፅም ይሁን ጽሑፍ ስትልኩ ሐሳቡን አጠር ባለመልኩ ለመግለጽ ሞክሩ። እንደዚሁ ደግሞ በአንድ ጊዜ አንድ ሰው ከሁለት በላይ ጥያቄ ባይልክ የተሻለ ነው። ከጥያቄዎች እጅግ በጣም መብዛት የመጣ የብዙ ሰዎች ምላሽ እየዘገየባቸው ነው። እነዚህ ነገሮችን በማስተካከል መተባበርና መረዳዳት ይጠበቅብናል። የዛሬ ጥያቄዎችን ስናይ የመጀመሪያው ጥያቄ በተለያዩ ምክንያቶች የአዱሓ ሶላት ያለፈው ሰው ቀዷ ማውጣት ይችላልን? ቀዷስ የሚወጣው መቼ ነው የሚል ጥያቄ ነው። አዱሓ ሶላት ሱና ነው፣ ትልቅ አጅርም ጭምር አለው። ነቢ ዓለይሂ ሰላቱ ወሰላም ሰግደዋል ዐለ ሰሒህ። አዱሓ በመስገድም የሚገኘውን አጅር ተናግረዋል። 360 አካባቢ የሚደርሰው የሰውነታችን መገጣጠሚያ በየዕለቱ ሰደቃ ሊወጣለት ይገባል። የሰደቃው አይነትም ብዙ ነው። ሱብሓነላህ ማለት፣ አልሐምዱሊላህ ማለት፣ አላሁ አክበር ማለት፣ የተጣላን ሰው ማስታረቅ፣ የተቸገረን ሰው መርዳት የሰደቃ አይነቶች ናቸው። ይሄን ሁሉ ሶላተ ዱሓ ሁለት ረካ መስገድ ያካክሳል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ወቅቱ ጠዋት ፀሐይ ከፍ ካለችበት ከ20 ደቂቃ አካባቢ ጀምሮ የዙህር ሶላት ወቅት ሊገባ 20 ደቂቃ እስኪቀረው ባለው ጊዜ ነው አዱሓ የሚሰገደው። ወቅቱ ካለፈ አዱሓ ሶላት ቀዳ ይወጣል አይወጣም በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ኢማሙ ሻፊዒ እንደዚሁ ደግሞ ኢማም አሕመድም በአንድ ሪዋያ ሌሎችም ዑለሞች የመረጡት ሶላት ዱሓ ልክ እንደ ሶላት አልዒድና ከዙህርና ከዙህር በፊትና በኋላ እንዳሉ ራቲባዎች ቀዳ ይወጣል ያሉበት አጋጣሚ አለና ቀዳ ማውጣት ይቻላል። ሌሎች ማውጣት እንደሚቻል የሚያሳይ ደሊል የለምና አይቻልም ያሉበት አጋጣሚም አለ። ላኪን ነቢ ዓለይሂ ሰላቱ ወሰላም ራቲባ ሱና ሶላትን ቀዳ የወጡበት አጋጣሚ አለ። ሌይልም ሲያልፋቸው ቀዳ የወጡበት የነበረ አጋጣሚ አለ። በመሰረቱ መስገዱ የተፈቀደና የተደነገገ ሶላት እስከሆነ አልፎ ሁሉ አንዳንዶች አዱሓ እንደ ራቲባ ነው ያሉበትም አጋጣሚ ስላለ አዱሓን መስገድ ቀዳ ማውጣት ይቻላል። ቀዳ የሚወጣው የአዱሓ ወቅት አልቆ ዙህር እስኪገባ ድረስ ያለው 20 ምናምን ደቂቃ አልፎ የዙህር ሶላት ወቅት ከገባ በኋላ ከዙህር በፊትም ይሁን ከዙህር በኋላ መስገድና ቀዳ ማውጣት ይቻላል። ሌላኛው ጥያቄ እናቴ የጨጓራ በሽተኛ ናት፣ ረመዳን መጾም አትችልም፣ ምን ማድረግ ነው ያለባት የሚል ጥያቄ ነው። በሽታው እጅግ በጣም የከፋ ከሆነና መቼም አይለቅም፣ አትድንም፣ መጾም አትችልም የሚል ታማኝ ዶክተር መረጃ ሰጥቷት ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ታበላለች። ታክሞ የሚድን ከሆነና የሚጠፋ ከሆነ ግን እስኪሻላት ጠብቃ ስትድን ያፈጠረቻቸው ቀኖችን ቀዳ ታወጣለች። ሌላኛው ጥያቄ እናቴ በህመም ምክንያት አንድ ዓመት አንድ ዓመት ረመዳን አልጾመችም። አላህ ይዘንላትና ወደ አኼራ ሄደች። አሁን እኔ ምን ላደርግ የሚል ጥያቄ ነው። ነስአሉላህ አን የርሐመሃ ወየግፊረ ለሃ ወየርዙቅኩም አሰብረ ወስልዋን። በዛው ህመሟ ሳትድንና ደህና ሆና መጾም የምትችልበት ሁኔታ ላይ ሳትሆን ከሆነ የሞተችው ምንም የለባትም፣ ጾምም የለባትም፣ የምግብ ከፋራም የለባትም። ጤናዋ ተስተካክሎ መጾም የምትችልበት ሁኔታ ላይ ከመሆኗም ጋር ሳትጾም ዘግይታ የሞተች እንደሆነ ሁለት አማራጭ አለ። አንደኛው ልጆቿ ወይም ቤተሰቦቿ መጾም ይችላሉ። ይሄን ካላደረጉ ለእያንዳንዱ ቀን አንዳንድ ምስኪን ያበሉላታል። እነሆ ነቢያችን ሰላቱ ወሰላም መን ማተ ወዐለይሂ ሲያሙን ሷመ ዐንሁ ወልይሁ ብላ፣ ጾም ያለበት የሞተ ሰው ቤተሰቦቹ ኃላፊዎቹ ይጾሙለታል ብለዋል። ለእያንዳንዱ ምስኪን 2.5 ኪሎ እስከ 3 ኪሎ በሀገሩ ሰዎች የሚመገቡትን ምግብ መስጠት ይቻላል። 30 ቀን ከሆነ ያልጾመችው 30 ምስኪን፣ ከ30 ቀን በታች ከሆነም ደግሞ ባልጾመቻቸው ቀኖች ልክ ለምስኪን መስጠት ይቻላል። መስጠት የሚከብድ ከሆነ እቤት ጠርቶ ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላት ይቻላል። 30ውንም አንድ ቀን ሰብስቦ ቢያበሉ ችግር የለውም። በተወሰነ መልኩ ከፋፍለው ቢያበሉም ችግር የለውም። ቤት ጠርቶ ማብላቱ ላይ በተወሰነ መልኩ ኺላፍ አለበት። ለየቲሙ ሐቁን መስጠቱ ሚልኩ ማድረጉ የተሻለ ነው። ማብላቱ ለምስኪኑ ወይም ለሚያበሉ ሰዎች የሚቀልበት ሁኔታ ካለ የፈቀዱ ይቻላል ያሉ ሊቃውንት አሉና ቤት አጥግቦ ማብላት ይቻላል፣ ምሳ ወይም እራት። የዚሁ ጥያቄ መጨረሻ ላይ ስንት ቀን እንደጾመች ስንት ቀን እንዳልጾመች እርግጠኛ አይደለሁም የሚል ቃል አለበት። ሟቹ ስንት ቀን እንዳልጾመ ካልታወቀ መገመት ነው። ምን ያክል ቀን የታመመው፣ በሽተኛ ሆኖ የጾመበት ቀን አለ ወይ የሚለውን ለሱ ቅርብ ከሆኑ ከበሽተኛው ቅርብ ከሆኑ ሰዎች ማጣራት ነው። 10 ቀን ነው 12 ቀን የሚል ጥርጣሬ ካለ 12 በሚለው ሄዶ የ12 ቀን ጾም መጾም ለሱ አሊያ ደግሞ 12 ምስኪን ማብላት ነው። 20 ነው 25 የሚል ጥርጣሬ ካለም 25 ማድረግ ነው። ከግምታችን ከፍተኛውን ቁጥር በመያዝ ጥንቃቄ ከማድረግ ጋር በግምት ቀባ ማውጣት ይቻላል። ሌላኛው ጥያቄ ሶላት አልሰግድም ጾምም አልጾምም ነበረ። በረመዳን በቀኑ ክፍለ ጊዜ ሁለት ጊዜ ዝና ሰርቻለሁኝ። አሁን ዲኑን አውቄያለሁኝ። ላለፈው ወንጀሌ ምን ማድረግ አለብኝ የሚል ጥያቄ ነው። እያንዳንዱ ሙስሊም እስላም ማለት ስም ብቻ እንዳልሆነ ሊያቅ ይገባዋል። ዲኔን ሳላቅ ነው ዝሙት የሰራሁት አይባልም። ዝሙት ቆሻሻ ተግባር እንደሆነ ነውር እንደሆነ ማንኛውም ህሊና ያለው የትኛውም አይነት ሃይማኖት ያለው ሰው በሙሉ ያውቃል። አላ ኩሊ ሐል ከልቡ ጸጽቶ ተውበት ያደረገን ሰው ሁሉ አላህ ይምራል ሸርጡን ካሟላ። ስለዚህ መነደም፣ መጸጸት፣ ለምን አረኩኝ ማለት ራስን መውቀስ፣ ሁለተኛ እንዲህ አይነት ነገር አላደርግም ብሎ ለአላህ ቃል መግባት፣ በብዛት እስትግፋር ማድረግ ያስፈልጋል። ወደዚህ አይነት መጥፎ ስራ የሚወስዱ ጓደኞች ካሉ ከመጥፎ ሰው መራቅ፣ አካባቢው መጥፎ ከሆነ አካባቢ መቀየር፣ ሀገሩም መጥፎ ከሆነ ሙሉ በሙሉ ሀገሩንም መልቀቅ ነው። ብልግና የተስፋፋባቸው ሀገሮች ላይ ከግራ ከቀኝ ጠዋት ማታ ሐራምን የሚያይ ሰው የዲን ጥንካሬ ከሌለው ባለትዳር ካልሆነ ረመዳን ነው ከረመዳን ውጪ ለሱ ሓጃውም አይደለም። የተከበረው የረመዳን ወር ላይ ሐራም ፊልም አይቼ የዘር ፈሳሽ ወጣኝ እያሉ ስለ ጾማቸው የሚጠይቁ ሰዎች አሉ። እንደዚሁ ደግሞ ዝሙት ሰራው ማታ ላይ ብለው የሚጠይቁ አሉ። ከሴት ጋር እየቀለድኩኝ እየተላፋሁኝ ሐራም ላይ ወደቅኩኝ ወይ የዘር ፈሳሽ ወጣኝ የሚሉ አሉ። ይሄ የቀልብ መድረቅ ምልክት ነው። ረመዳን ላይ አላህን ያልፈራ፣ ረመዳን ላይ ወንጀል ያልተወ መቼ ነው ወንጀል የሚተው? ረመዳን ላይ አላህ ያልማረው መቼ ነው የአላህን ምህረት የሚያገኘው? አላህ ተባረከ ወተዓላ የጀነት በሮችን ከፍቶ የጀሃነም በሮችን ዘጋግቶ ኸይር ፈላጊ ሆይና ሸር ፈላጊ ሆይ ባለህበት ቁም እየተባለ ኸይርን ለሚፈልጉ ሰዎች ብዙ እርዳታዎች የተደረጉ በዛው በመጥፎ ስራው ላይ የሚዘወትር ሰው የቀልቡን መድረቅ በል የቀልቡን መሞት ሊያቅና አላህ ንጹህ ቀልብ እንዲሰጠው ዱዓ ሊያደርግ ይገባዋል። ሆኖም ጥያቄውን በተመለከተ ሙሉ በሙሉ ሶላትን ከተዉ ከእስልምና መውጣትን ያስከትላልና ባለፈው ያልሰገድከውን ስገድ ያልጾምከውን ጾም አይባልም። ተውበት አድርጎ እንደገና እስልምናን አስተካክሎ መያዝና በቀጣይ ሁሌ አላህን ምህረት ከመጠየቅ ጋር ሱና ሶላትና ሱና ጾሞችን ማብዛት ነው። إن الحسنات يذهبن السيئات ذلك ذكرى للذاكرين ተብሏል። መልካም ስራ ማብዛት ወንጀሎችን ጠራርጎ ያስወግዳል ተብሏልና ሶላትን ፈርድ ሶላትን በወቅቱ መስገድ፣ ሱና ሶላቶችን ከፊት ከኋላ ያሉትን ጠብቆ መስገድ፣ የተቻለውን ያክል ዊትር ሌይል ሶላት መስገድ፣ አዱሓ መስገድ፣ ከጥሩ ሰዎች ጋር መዋል፣ ቁርአንን ዘውትር መቅራት፣ ያለፈውን ወንጀል እያስታወሱ ማዘንና ማልቀስ፣ አላህን ምህረት መጠየቅ ኢንሻአላህ ተዓላ ያለፈውን የሚያሰርዝ ነው። ነፍስያውን መቆጣጠር የማይችል ሰው የገዛ ሚስቱን እንኳ በረመዳን በቀኑ ክፍለ ጊዜ መሳም አይፈቀድለትም። በዲኑ መላፋትና መቀራረብም አይፈቀድለትም። ጾምን ማፍረስ ጾምን የሚያፈርስን ነገር የሚያስከትል ከሆነ ከሌላ ሴት ጋር ሲሆንና አላህ የከለከለው ዚና ሲሆን ያውን በረመዳን ምድር ነገሩ እጅግ በጣም ያስፈራል። አላህን ልንፈራ የወቅቱን ክብደትና ደረጃውን ልናቅ ይገባናል። ሌላኛው ጥያቄ ዱዓ አድርገው ሲጨርሱ ፊትን ማበስ በዲናችን እንዴት ይታያል የሚል ጥያቄ ነው። ይህ በዚህ ዙሪያ ከነቢዩ የተላለፈውን ሐዲስ ሶሒህና ደዒፍነትን በተመለከተ የዑለሞች አስተያየት ለሁለት መከፈሉን ተከትሎ ፉቃሃዎች የተኻለፉበት ጉዳይ ነው። ነቢዩ ዱዓ ካደረጉ በኋላ ፊታቸውን ሳያብሱ እጃቸውን አይመልሱም ነበረ የሚል ሐዲስ ተላልፏል፣ ተነግሯል። ይሄን ሐዲስ የተወሰኑት ሙሐዲሶች ደዒፍ ብለውታል፣ የተወሰኑት ሶሒህ ብለውታል። ሐዲሱ ሶሒህ ነው ያሉ የዲን ሊቃውንት ከዱዓ በኋላ ፊትን ማበስ ሱና ነው፣ አስፈላጊ ነው ብለዋል። ሐዲሱ ደዒፍ ነው ያሉ በርካቶች ፊትን ማበስ ተገቢ አይደለም ብለዋል። ቢያብሱም ቢተውም ችግር የለው፣ እንደ ቢድዓ አይቆጠርም ማድረጉ። ሌላኛው ጥያቄ በስልካችን አዝካሮች አውርደን እሱ በሚልበት ሰዓት እኛም እያስታወሰን እሱን ተከትለን ብንል እንዴት ይታያል የሚል ጥያቄ ነው። ዝክሮችን ለመሐፈዝና አነባበባቸውን ለማስተካከል ለተወሰነ ጊዜ ከሆነ ይሄን የሚያደርጉት ችግር የለውም። አማ በቋሚነት ሁሌም የጠዋትና የማታን እንደዚሁ ከሶላት በኋላ ያሉ ዝክሮችን ድምጽ ከፍቶ ከድምጽ ጋር አብረው የሚሉ ከሆነ ይሄ ሙሉ በሙሉ ልባችን እንዳይሰበሰብ ምንለውን እንዳናቅ ያደርገናል። እንደዚሁ ደግሞ ሌሎችን መከተል እንጂ ማለትም ጭምር አይባልምና በቋሚነት ከሆነ አይደረግም። ለመማር ለመሐፈዝ ለማስተካከል ከሆነ ችግር አይኖረውም። አማ ዚክሩን ለመፈጸም ሐሳባችን ሰብስበን የምንለውን ያስተነተንን በምንም ነገር ሳንረበሽ ራሳችን ልንል ይገባናል። ሌላኛው ጥያቄ የቁርአንና የዕልም ኪታቦችን በካርጎ መላክ እንዴት ይታያል የሚል ጥያቄ ነው። የተለያዩ ዕቃዎችን በሚጭኑበት መንገድ ከዕቃ ጋር ቀላቅሎ መላክ ከሆነ ይሄን መተው የተሻለ ነው። የኪታቡን ክብር ውስጡ ላይ ያለውን ቁርአን፣ ሐዲስ፣ የሸሪዓ እውቀትን ክብር ስለሚነካ ማለት ነው። አማራጭ ከሌለና የግድ ከሆነ ይሄን ማድረግ የሚቻልበት ሁኔታ ይኖራል። የሚልኩ ሰዎች የቁርአኑን የኪታቡን ደረጃ አውቀው የሚሰበር ዕቃን በጥንቃቄ ይዘው ከላይ አድርገው እንደሚልኩት ኪታቡንም በዚህ መልኩ መላክ የሚቻል ከሆነ እንዴተኛውም ዕቃ ማይወረወር ማይረገጥ ከሆነ ማለት ነው። ይሄ ግን ካልተሟላ የሚልኩ ሰዎች ይሄን እናደርጋለን ብለው ታማኝ ሆነው ኃላፊነት ካልወሰዱ እንዴተኛውም ዕቃ ቁርአንን፣ የረሱልን ሐዲስ፣ ዒልም፣ ቁርአን፣ ሐዲስ ያለበትን ኪታብ ከዕቃ ጋር ሰብስቦ መላኩ ይከለከላል። እነዚህ ጥንቃቄዎች ከተደረጉና አስፈላጊ ሆኖ ከተገኘ ይቻላል። ሲላክ እንደዚህ አይነት ጥንቃቄዎች ሊደረጉ በቀላሉ ይችል ይሆናል። ነገር ግን የሚላክበት ሀገር የካፊር ሀገር ከሆነ፣ የሚቀበለውና የጉምሩክ ሰራተኛውም ካፊር ከሆነ፣ በተለይ ቁርአን መሆኑን የሚያውቅ ከሆነ ቁርአኑን ሊረግጡት፣ መሬት ሊጥሉት፣ ሊወረውሩትና ሆን ብለው ለኢስላም ያላቸውን ገይዝና ጥላቻ በዚህ ሊበቀሉ የሚችሉበት ሁኔታ የሚኖር ከሆነ ይከለከላል። ነቢያችን ዓለይሂ ሰላቱ ወሰላም ቁርአንን ወደ ካፊሮች ሀገር ይዛችሁ አትሳፈሩ ብለዋል። ካፊሮች ቁርአንን የሚያዋርዱ ክብሩ የሚነኩ ከሆነ ማለት ነው። አማ በአግባቡ ተቀብለው በክብር ለባለቤቱ የሚያስረክቡ ከሆነ በየትኛውም መልኩ ክብሩ አይነካ የሚባል ከሆነ መላክ ይቻላል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ወንድሜ ታሞ አላህ ካሻረው አንድ ፍየል ለመስጂድ ልሰድቅ ብዬ ተነዘርኩኝ። አሁን ላይ አገራችን መስጂድ ውስጥ መውሊድ እያሉ ነው የሚያከብሩት። ስለዚህ አንድ ፍየል ገዝቼ እቤት ምስኪኖችንና ጎረቤት ጠርቼ ብሰድቅ እችላለሁ ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ የሚወደውን የኸይር ስራን ነድር የገባና የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል። አላህ ተባረከ ወተዓላ የጀነት ሰዎችን ሲያሞካሻቸው يوفون بالنذر ويخافون يوما كان شره مستطيرا ብሏል። የገቡትን ቃል ይሞላሉ፣ ቅያማን ቀን ይፈራሉ ብሏል። ነቢም ዓለይሂ ሰላቱ ወሰላም አላህን ለመታዘዝና ኸይር ስራ ለመስራት የተሳለ ሰው ነድሩን ይሙላ ብለዋል። እዚህ ጋር ያለውን ነድር በምናይበት ጊዜ ዓላማው ማብላት ከሆነና መስጅዱን ስሙን የጠሩት ሰዎች እንዲሰበሰቡበት በሚል ከሆነ አዎ ጥያቄው ላይ እንደተነሳው መስጂድ ማድረግ ካልተቻለ ቤት ምስኪኖችን ሰብስበው ቢያበሉ ችግር የለውም። መስጂዱ ራሱ ላይ ማብላትን ከሆነ የነየቱት መስጂዱ ላይ ይሄን ከማድረግ ጋር ቢድዓና ወንጀሎች ተያይዘው ማይሰሩ ከሆነ መስጂድ ማብላት ይቻላል። ይሄን መስጂድ ሲያደርጉ ግን መስጂዱ በቢድዓ ሰዎች እጅ ሆኖ ሽርክና ቢድዓ ነዝሩን ማሳካት ላይ የሚቀላቀሉ ከሆነ ወንጀል የሚገባበት ከሆነ ሌላ መስጂድ ማድረግ የሚቻልበት ሁኔታ ተፈልጎ ሌላ መስጂድ ላይ ይደረጋል። ሁሉም መስጂዶች አላህ ዘንድ እኩል ናቸው። መስጂድ አልሐራም፣ መስጂድ አልአቅሳና መስጂድ ነቢ ሲቀሩ ማለት ነው። አንደኛው መስጂድ ላይ እንዲህ ነገር አደርጋለሁ የተባለው የአላህ ቤት ስለሆነ ነው። ሌላኛው መስጂድ የአላህ ቤት ነው። ስለዚህ የሰፈሩ መስጂድ ችግር ካለው ሌላ መስጂድ ላይ ማድረግ ይቻላል። በመሰረቱ መስጂድ ውስጥ መብላት መጠጣት ችግር የለውም፣ ይቻላል። ኢብኑ ማጃህ ረሒመሁላህ ተዓላ ዐብዱላህ ኢብኑ አልሓሪስ ከሚባሉት ከነቢዩ ሰሓቢ كنا نأكل على عهد النبي صلى الله عليه وسلم في المسجد الخبز واللحم ብላ፣ እኛ በነቢዩ ዘመን መስጂድ ውስጥ ዳቦና ስጋ እንበላ ነበር ብለዋል። ኢዕቲካፍ የገባ ሰውም መስጂድ መብላት መጠጣት እንደሚችለው ሁሉ መስጂድ አበላለሁ ያለ ሰው ሌሎች ስህተቶች ሳይታከሉበት መስጂድ ውስጥ ቢያበላ ችግር የለው። ነገር ግን መስጂዱ እንዳይቆሽ በቂ የሆነ ሱፍራ ማንጠፍ ያስፈልጋል። እንደዚሁ ደግሞ መጥፎ ሽታ ያለው ምግብ ሆኖ ኋላ ላይ ገብተው የሚሰግዱ ሰዎችን አዳ የሚያደርግ ሊሆንም አይገባውም። በተረፈ እነዚህ ነገሮች ከሌሉ መስጂድ አርጄ አበላለሁ ካሉ ቢያበሉ ችግር የለውም። አንዱ መስጂድ ላይ ካልተቻለ ሌላ መስጂድ ላይ ማድረግ ይቻላል። ወላሁ ተዓላ አለም። ሌላኛው ጥያቄ ባለቤቴ ኒቃብ እለብሳለሁ ስለው ፈቃደኛ አልሆነም። የእሱን ትዕዛዝ ነው መምላት ያለብኝ ወይስ ትዳሬን ትቼ ኒቃቤን ልልበስ? የማደርገው ግራ ስለተጋባኝ ነው፣ አብራሩልኝ የሚል ጥያቄ ነው። ሒጃብ ማድረግ ሴት ልጅ ላይ ዋጅብና ግዴታ ነው። ሒጃብ ብሎ ማለት ደግሞ ሴት ልጅ ከወንድ የሚጋርዳትን ልብስ መልበስ ማለት ነው። ሒጃብ ማድረግ የተደነገገው ሴቶች ወንዶችን እንዳይፈትኑ፣ ወንዶችም በሴቶች እንዳይፈተኑ ነው። ወንድ በሴት የሚፈተነው ብዙ ጊዜ ፊቷን በማየት ነው፣ ከእግሯም ከፀጉሯም ከእጇም በላይ ማለት ነው። ስለዚህ ፊትን መሸፈን ኒቃብ ማድረግ ዋጅብና ግዴታ ነው። ደጋግ ቀደምቶች ዘንድ ከሰሓቦች ከታቢዕዮች ጀምሮ እስከ ቅርብ ጊዜ ድረስ ቅኝ ግዛት የሚባለው ወባና ወረርሽኝ እስላማዊ ሀገራትን እስኪወር ድረስ ባለው ጊዜ ሴት ልጅ ፊቷን ገልጣ አትሄድም ነበር የትኛውም ቦታ ላይ። ዋጅብ አይደለም ሱና እንጂ የሚሉ ዑለሞችም ግልጽና ጠንካራ የሆነ መረጃ የላቸውም። ለሚያቀርቧቸው መረጃዎች ሁሉ ምላሾች ተሰጥተዋል። ከአሁን ቀደም ሪሳለቱል ሂጃብ የተሰኘ ተከታታይ ትምህርት ተለቋል። እዛ ላይ ማብራሪያዎችን ማስረጃዎችን ፊት መሸፈን ዋጅብ አይደለም ሱና እንጂ ለሚሉ ሰዎች የተሰጡ ምላሾችን ማግኘት ይቻላል። ሴት ልጅ ዲኑ ግዴታ ያደረገባትን ነገር እንዳታደርግና እንዳትፈጽም አባትም ይሁን ባል ወንድም እንቅፋት ሊሆኑ አይገባቸው። ሴት ልጅ ሙሉ ሒጃብ ማድረጓ ለባሏም ይሁን ለቤተሰቦቿ ክብር እንጂ ውርደት አይደለም። ሴት ልጅ ሒጃብ በማድረጓ ወላጆች የሚጎዱት ነገር የለም ቢጠቀሙ እንጂ። እሷም ላይ ይሁን ቤተሰቦቿ ላይ የሚደርስ ውርደት የለም ሒጃብ በማድረጓ የሒጃቡን ሐቅ ከጠበቀች። ተገላልጣ በመሄዷ ግን እሷ ራሷም ትጎዳለች፣ የሚመለከቷት የሚያዩት ሰዎችንም ትጎዳለች። ለቤተሰቦቿም አንዳንዴ የሚያሳፍር ነገር ይዛ ልትመጣ ትችላለች። ለዚህ ነው አላህ ተባረከ ወተዓላ يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين ያለው አላህ ተባረከ ወተዓላ። ሴት ልጅ ሙሉ ሰውነቷን በመሸፈን ሒጃብ ማድረጓ የተከበረች አላህ የምትፈራ ዲኗ የምትጠብቅ ለክብሯ የምትጨነቅ መሆኗን የሚያሳይ ነው። አላዋቂዎችም አዛ እንዳያደርጓት ይጠቅማል ብሏል አላህ ተባረከ ወተዓላ። በየመንገዱ ጥግ ላይ የሚለክፏት ፊቷን ገልጣ ተኳኩላ የምትሄድን ሴት ነው እንጂ ሒጃብ አድርጋ የምትሄድን ሴት ሊዳፈሯትና ተገላልጣ እዩኝ እያለች እንደምትሄደዋ ሊያንገላቷት አይችሉም። ዲኑ ዋጅብ ያደረገውን ነገርና የባል ሐቅ ሲጋጭ የዲኑ ሐቅ ነው የሚቀደመው። ሆኖም ለማስማማት ለማሳመን መሞከር ነው። እስከ ጥግ ተኬዶ አይ ካለ የአላህ ሐቅ የዲኑ ሐቅ ይቀድማል። ባሎችም አላህን ሊፈሩ ይገባቸዋል። ሚስቶቻቸውን ሒጃብ በመከልከላቸው አላህ ዘንድ ተጠያቂዎች ናቸው። ሱና ነው ተብሏል፣ እኛ ሀገር አይታወቅም፣ ከአረብ ሀገር የመጣ ባህል ነው እያሉ የሚያወሩ ሁሉ የቅያም ቀን ለዚህ ንግግራችሁ ደሊሉ ምንድን ነው? የቱ ጋ ነው ነቢ ዓለይሂ ሰላቱ ወሰላም ባትለብሱም ችግር የለውም ያሉት? ከመቼስ ጀምሮ ነው ሴት ልጅ ፊቷን ገልጣ መሄድ የጀመረችው ተብለው ሲጠየቁ የሚሰጡትን ምላሽ ማዘጋጀት አለባቸው። ግለሰቦችን አይደለም መከተል ያለብን። ግለሰቦች ሊረሱ፣ ሊሳሳቱ፣ ሊገደዱ ይችላሉ። ብዙ ምክንያቶች ይኖሯቸዋል። ረሱልን ነው መከተል ያለብን። ከእሳቸው በታች ያለ ሰው መከተል ካለብንም ሐቁ ላይ፣ ሱናው ላይ፣ ኢማኑ ላይ የሞተን ሰው ነው መከተል ያለብን። ሴት ልጅ ፊቷን ገልጣ መሄድ የጀመረችው የዲን እስላም ጠላቶች የአብዛኞቹ ሙስሊሞችን አስተሳሰብ ከቀየሩ በኋላ ነው። በተከታታይ የመስቀል ጦሮች እስላማዊ ሀገራትን ወረው ሙስሊሞችን ከአቂዳቸው ማውጣት ሲሳናቸው በአስተሳሰብ ዘምተው ሒጃብን በማውለቅ ወንድና ሴት እኩል ናቸው በማለት ወንድ እንደሚሰራው ሴትም ወጥታ ትስራ በማለት ነው እስላምን ለማውደም አዲስ እቅድ የጀመሩት። ሙስሊሞችን ከዲናቸው ለማራቅ የሴቷን አኽላቅ ለማበላሸት ከነደፏቸው እቅዶች መሃል አንዱ ሴት ልጅ ፊቷን ገልጣ መሄዷ። ፊቷን ገልጣ ከሄደች ከወንዱ ጋር መቀራረብ፣ መቀለድ፣ መጫወት፣ አብራ መቀመጥ ይቀላታል። ሙሉ ሒጃብ ያደረገች ሴት ከአጅነቢ ወንድ ፊቷን ገልጣ እንደምትሄድ ሴት አትቀልድም፣ አትጫወትም፣ ተጠጋግታም አትቀመጥም። የፊት መሸፈኑ ሴትን በከፍተኛ ደረጃ ያስከብራታል። ወንዱም ሐራም እንዳያስብ ወይም ወደ ሐራም በቀላሉ እንዳይገባ ያደርገዋል። ለአላህ ብሎ አንድ ነገር የተወሰው አላህ የተሻለን ይተከለታል። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራም መውጫ ያበጅለታልና ባልሽን አላህ ቀልቡ እንዲያስተካክለው ዱዓ ማድረግ፣ በቤተሰብ በዘመድ ማስመከር፣ አቋምሽ ላይ በርትተሽ መቀጠል ይጠበቅብሻል። ሌላኛው ጥያቄ አባቴ ሁለት ሚስት አሉት። እናቴና የእንጀራ እናቴም ጡት አጥብተውኛል። ሁለቱንም በጣም እወዳቸዋለሁኝ። ግን ብር ስልክላቸው ለወለደችኝ እናቴ 1000 ብር፣ ለእንጀራ እናቴ ደግሞ 500 ብር እሰጣታለሁኝ። ለእናቴ አስበልጬ በመላኬ አላህ ዘንድ ያስጠይቀኛል ወይ የሚል ጥያቄ ነው። አቅም ካለ ለሁለቱም ተመሳሳይ ሳንቲም ቢላክ የተሻለ ነው። ወላኪን ለእናቴ የበለጠ ወጪ የሚያስፈልጋት ከሆነና ሌላ የሚረዳት ከሌለ፣ ለእንጀራ እናትሽ ሌላ የሚረዳት ሰው ካለ በዚህ መልኩ ቢላክ ምንም ችግር የለውም። ሁለቱም እናት ናቸው። አንደኛው የጡት እናት ስለሆነች በወጪ እኩል መደረግ አለበት የሚባለው ከጡት እናትነቱ አንጻር ከሆነ በጡት መጣባት ምክንያት የሚመጣው ዝምድና ወጪ የመሸፈንን ግዴታ አያስከትልም። በብዙ ነገሮች የጡት ዝምድና ልክ እንደ ስጋ ዝምድና ነው ቢባልም አንድ አራት የሚደርሱ ነገሮች ላይ የጡት ዝምድና ልክ እንደ ስጋ ዝምድና አይሆንም። የጡት ወንድም የሆነ ሰው የጡት እህቱን ኃላፊ ሆኖ ኒካህ ማሰር እሷን መዳር አይችልም። ከነሱ ጋር መውረስ አይችልም። እንደዚሁ ደግሞ የእሱን ወጪ መሸፈን እነሱ ግዴታ አይሆንባቸውም። ሆኖም የእሷን ቀልብ የሚሰብር ከሆነ ከተቻለ እኩል አድርጎ መላክ ነው። እንደ ግዴታነት ግን ዋጅብ አይሆንም። እኩል አለማድረጉም ወንጀለኛ አያስብልም። ሌላኛው ጥያቄ እናትና አባቴን ሐጅ ላስደርግ ለአላህ ቃል ገብቼ ነበረ። አባቴን ባለፈው ዓመት አምጥቼው ሐጅ አድርጓል። በጊዜው እናቴ አሟት ስለነበረ ለመምጣት አልቻለችም። በዚህ ዓመት እንድትመጣ ስጠይቃት ሐጅ ለመምጣት አልችልም፣ ክራይ ቤት ነው ያለሁት፣ አንድ ክፍልም ቢሆን ቤት ግዥልኝ እንጂ ሐጅ አልመጣም አለችኝ። ለአላህ የገባሁት ቃል እናቴ ፈቃደኛ ስላልሆነች ምን ማድረግ ነው ያለብኝ? እናቴም ስላመማት ዱዓም አድርጉላት የሚል ነው። ነስአሉላህ አን የሽፊየሃ ወየሽፊየ መርዳና ወመረደና ኢነሁ ዐላ ኩሊ ሸይን ቀዲር። ነድሩን በተመለከተ እናት ሐጅ አላደርግም ካለች ነድሩን ማሳካት አልቻልሽምና ከፋራ ማውጣት ትችያለሽ። ማሳካቱ ያልተቻለ ነድር ከፋራው የመሐላ ከፋራ ነው። ለራሳችን አብዛኛውን ጊዜ ከምንበላው መካከለኛ ምግብ 10 ምስኪን ማብላት ወይም ደግሞ ሶላት ማሰገድ የሚችል ልብስ ለ10 ምስኪኖች ማልበስ አሊያ ደግሞ አንድ ባሪያ ነፃ ማውጣት። እነዚህም ማድረግ ያልቻለ ወይም ዋጋውን ያላገኘ ሰው 3 ቀን መጾም ይችላል። ይሄን ካደረግሽ የነድሩ ኃላፊነት ከአንቺ ላይ ወርዷል። ቤት መግዛት አለመግዛቱን በተመለከተ እናት ከመሆናቸው አንጻር ከተቸገሩና አቅም ካለ መግዛቱ ተገቢ ነው። ሐጅ ከማድረጋቸው በፊትም የሐጅን ምንነት፣ የሐጅን ጣዕም፣ ደረጃውን፣ ፈዲላውን፣ ግዴታነቱን እንዲያውቁ መንገር ተገቢ ነው።
ስለ ሐጅ ምንም የማያውቁ ሰዎችን ና ሐጅ አድርግ ብለን መንገዱን አመቻችተንለት ከዛ በኋላ ስለ ሐጅ ባለማወቁ ምክንያት ወደ ኋላ ቢል እየቻልክ ሐጅ አላደረክም ተብሎ አላህ ዘንድ እንዲቀጣ በተወሰነ መልኩ ሰበብ ልንሆን እንችላለን። መጀመሪያ ወላጆቻችንን ዘመዶቻችንን የሐጅን ምንነት እንንገራቸው። ሐጅ ዋጅብ መሆኑን፣ የእስልምና ማዕዘን መሆኑን፣ እየቻለ ሐጅ ያላደረገ ሰው አላህ ዘንድ እንደሚቀጣ፣ ሐጅ በማድረግ ምን እንደሚገኝ ነግረን እናጓጓቸው። ከዛ በኋላ ወጪ እናድርግላቸው፣ ሐጅ አድርጉ። እነሱ ውስጣቸው ሳይዘጋጅ ሐጅ ማለት ምን ማለት እንደሆነ ጭራሽ ሆኑ ሳያውቁ ብር ልኮ በእጃቸው ገብቶ ኑ ሲባሉ አልመጣም እንዲሉ ገንዘቡን ለሌላ ነገር እንዲያውሉት ማድረግ እነሱን መጥቀም ሳይሆን በተወሰነ መልኩ እነሱ ላይ ጉዳት ማድረስ ሊሆን ይችላል። ገንዘብ የማጣቱ ዑዝር ተቀርፎላቸውም አላደረጉም ማለት ነው። ሌላው ከዚህ ጋር ተያይዞ ማሳሰብ የምወደው ነገር ባለንበት ጊዜ በርካታ ወንድምና እህቶች ለሐጅ ያሉ ወላጆቻቸውን የሚያስጉዙበት አጋጣሚ አለ። እድሜያቸው የገፋ የሆኑ ወላጆችን፣ ከተማ የማያውቁ ገጠር የሚኖሩ ወላጆችን ከቤታቸው አስወጥተው የሰው ሀገር ሄደው እንዲንከራተቱ ሰበብ የሚሆኑበት አጋጣሚ አለ። ምንም እንኳ ለሐጅ ጉጉት ቢኖራቸው አብሯቸው ሐጅ የሚያደርግ ሰው ከሌለ፣ በተለይ እድሜያቸው የገፋ አሊያ ከገጠር የመጡ ሰዎች ለብቻቸው ከሀገራችን ከአየር ማረፊያ ተነስተው ጅዳ ደርሰው ከጅዳ ተራግፈው መካ ሄደው ሐጅና ዑምራ አድርገው ቀልባቸው ሳይሰበር በሰላም መመለስ ብዙዎቹ ዘንድ የማይቻል ነገር ነው። ስለዚህ ሐጅና ዑምራ ወላጆችን ከማስደረግ በፊት በምን መልኩ ነው ማስደረጋቸው ተብሎ ሊታሰብበት ይገባል። ውጭ ሀገር ያሉ ልጆቻቸው በዛ ዓመት ራሳቸው የሚያደርጉበትን መንገድ ቀድሞ ማመቻቸት አለባቸው። ይሄ የሚችሉበት ሁኔታ ከሌለ አብሯቸው የሚያደርግ ሰው መካ አካባቢ፣ መዲና አካባቢ ማመቻቸት አለባቸው። አሊያ ደግሞ ከሀገር ከሚያውቁት ሰው ጋር፣ ወጣት የሆነ መንገድ የሚያውቅ ንግግር የሚችል ሰው ጋር አብረው እንዲመጡ ማመቻቸት ይጠበቅባቸዋል። መጅልስ ያስተናግዳል ነው የሚሉት ብዙዎቹ። መጅልስ አምጥቶ ሆቴል ከማሳረፍ ውጪ ብዙ የሚያደርገው ነገር የለም። ስንት የእድሜ ባለጸጋዎች በመኪና አልቀዋል፣ መስጂድ ለመሄድ አስፋልት ያቋረጡ። ከዚህ ሁሉ አልፎ በጣም በመንከራተታቸውና በመቸገራቸው ከቤቴ አውጥቶ አንከራተተኝ፣ ከቤቴ አውጥታ አንከራተተችኝ፣ አላህ ያንከራተተው፣ አላህ ያንከራተታት ብለው ሲራገሙ ዱዓ ሲያደርጉ የተሰሙ ወላጆችም ጭምራሉ። አንድ ሰው ከሀገሩ ሲወጣ ባይተዋርነት ይሰማዋል። በተለይ እድሜያቸው የገፋ ከሀገራቸው ወጥተው የሚያውቁ ሰዎች ሲሆኑ ይሄ የመከሰት እድሉ በጣም ሰፊ ነው። በተለይ ደግሞ አየሩን ያለመዱት አይነት ሀገር ሲሆን፣ ቋንቋውን የማያውቁት ሀገር ሲሆን፣ ረዘም ላለ ቀናትም ከሆነ የተሳፈሩት አደጋው እጅግ በጣም የከፋ ነው የሚሆን። ስለዚህ አጅር እናገኛለን ብለው ባሰቡበት ወንጀለኛ የሚሆኑበት ሁኔታ እንዳይከሰት ቀድሞ መጠንቀቅ ያስፈልጋል። ይሄን የምለው ሐጅ ለማስደረግ ንያ ያላቸው ወንድምና እህቶችን ለማስፈራራት ከዓላማቸው ወደኋላ እንዲሉ ለማድረግ ሳይሆን አጅር ፈልገው ወንጀል ውስጥ እንዳይወድቁ አስቀድመው ጥንቃቄ እንዲያደርጉ ነው። ለሐጅና ዑምራ መሄድ ምን ማለት እንደሆነ የማያውቁ አሉ። እንዲሁ በቀላሉ ገበያ ሄደው እንደሚመለሱት ሐጅና ዑምራ አድርገው የሚመለሱ የሚመስላቸው ወላጆች አሉ። ሐጅ አደረገ እገሌ ያደረገች እገሊት ሲባል ብቻ ሰምተው የሚነሳሱ ሰዎች አሉ። ስለ ሐጅ ምንም የማያውቁ ናፍቆቱም የሌላቸው ሰዎች ልጆቻቸው እናስደርጋችሁ ሲሏቸው ተነስተው ይሄዱ አሉ። ነገር ግን ሄደው ጥቃቅን እንኳ ችግሮች ሲገጥሟቸው በጣም ከብዷቸው አሕዋላቸው የሚቀየርበት ዱዓ ማድረጉን ትተው የሚራገሙበት ሁኔታ ሊፈጠር ይችላል። ታመው መድኃኒት መግዛት ሳይችሉ ሲቀሩ አንድ ቀን ሙሉ ከሀገራቸው ሰዎች ተጠፋፍተው በሙቀት በበረሃ ሲንገላቱ ከዋሉ ምላሳቸው ወይም ልባቸው መራገሙ አይቀርም። በተለይ ሸሪዓ የማያውቁ ከሆነ በተፈጥሮ ሰብር የሌላቸው ከሆነ ማለት ነው። ስለዚህ ከማምጣት በፊት ሁኔታውን ማመቻቸት ያስፈልጋል። እንደዚሁ ሐጅና ዑምራ ወላጆቻቸውን የሚያስደርጉ ልጆችም ሊላህ ሊያደርጉት ይገባል። ጓደኛዬ ስላስደረገች፣ ጓደኛዬ ስላስደረገ፣ እነሱ አስደርግኝ ብለው ስላስቸገሩኝ ተብሎ መሆን የለበትም። ለአላህ ተብሎ ካልተደረገ ማንኛውም ዒባዳ አላህ ዘንድ ተባረከ ወተዓላ አጅር አይኖረውም። እነሱንም ከማምጣት በፊት አስቀድሞ ስለ ሐጅ ምንነት መንገር፣ እንዲያምኑበት፣ አድካሚ እንደሆነ እንዲያውቁ፣ በድካማቸው ልክ አጅር እንደሚያገኙ አስቀድመው እንዲነይቱ ማሳወቅ ያስፈልጋል። ሌላኛው ጥያቄ ከአባቴ ጋር ሐጅ ለማድረግ ፈልጌ ነበረ። ሁለታችንም ኢቃማ የለንም። እኔ የስራ ቦታዬ ጣይፍ ነው፣ እሱ ጅዳ ነው። ሐጁ ሰዓት ሲደርስ እኔ መካ ሄጄ ብጠብቅና እሱ ከጀዳ ሐርሞ ቢመጣ እኔም ከመካ ሐርሜ ሐጅ ብናደርግ ይቻላል ወይ? እርድ ማረድስ በሁለታችንም ላይ ግዴታ ይሆንብናል ወይ የሚል ጥያቄ ነው። ሐጅ ምንም እንኳ ዋጅብና ግዴታ ቢሆን ከሸርጦቹ መሃል አንዱ ኢስቲጣዓ ነው፣ ቁድራ አቅም መኖር ነው። አቅም የሌለው ሰው ሐጅና ዑምራ አይወጅብበትም። ከአቅም አንዱ መጓጓዣ መኖር ነው፣ ወይም የመጓጓዣ ገንዘብ መኖር ነው። መንገዱ ሰላም መሆን፣ መንገዱ ሰላም ካልሆነ አሊያ ደግሞ መጓጓዣ ገንዘብ የሌለው ተስሪሕ መግዛት የሚችልበት ባለንበት ወቅት ትኬት መግዛት የሚችልበት አቅም ከሌለው አሊያ ደግሞ የሁሉ ቢኖር መንገዱ ሰላም ካልሆነ ለጤንነቱ ለደህንነቱ የሚሰጋ ከሆነ ሐጅ አይወጅብበትም። በመሆኑም ህጋዊ ሆነው ወረቀት አግኝተው ሐጅ ለማድረግ መሞከር ነው። በየትኛውም ሁኔታ ላይ አንድ ሰው መካ ደርሶ ሐጅና ዑምራን ቢያደርግ ሐጅና ዑምራ አፈጻጸሙ ላይ ስህተት ካልፈጸመ፣ ዋጅብን ካልተወ፣ የተከለከለ ነገር ካላደረገ ሐጅና ዑምራው ትክክል ይሆናል። ሌሎች ያጠፋቸው ጥፋቶች ካሉ በጥፋቱ ይጠየቃል። ከመላው ዓለም የሚመጡ ሙስሊሞችን በሚገባ ለማስተናገድና ቅንጅት በጎደለው መልኩ ሰዎች ዝም ብለው ያለ ቁጥጥር ገብተው በየመንገዱ ሰፍረው እንቅስቃሴ ላይ ችግር እንዳይኖር ጥበት እንዳይኖር ብለው የወጡ ህጎችን መጠበቅ ያስፈልጋል። ሆኖም በየትኛውም መልኩ አደርጋለሁ ያለ ሰው ሚቃቱን ኢሕራም ሳያደርግ ማለፍ የለበትም። ከጀዳ ሰዎች ለሐጅና ዑምራ ሲሄዱ የሚሐርሙበት የተወሰነ ቦታ አለ። ከዛ ኢሕራም ሳያደርጉ ካለፉ መመለስና ከዛ ማድረግ ግዴታ ይሆንባቸዋል። የጣይፍ ሰዎችም ወደ መካ ለሐጅ ለዑምራ ሲመጡ ኢሕራም የሚያደርጉበት ቦታ አለ። ለሐጅ ወይም ለዑምራ ከሆነ ኢሕራም ሳያደርጉ ያን ቦታ ማለፍ ይከለከላል፣ ሚቃት ይባላል። ከመካ አደርጋለሁ ብሎ እሱን ረግጦ ማለፍ ወንጀል ነው። ተመልሶ ማድረግ ከዛ ግዴታ ይሆናል። ይሄን ማድረግ ያልቻለ ሰው እርድ ይወጅብበታል። እርዱ የሚወጅበው ሁለቱም ላይ ነው። ቀደም ብሎ ሐጅን አስቦ መካ ገብቶ የተቀመጠ ሰውም በተለይ የሐጅ ወር ከገባ በኋላ ከሆነ ያደረገው ከፋራ ይወጅብበታል። በሐጅ ወቅትም ቢሆን ሳይሐርም ያለፈ ሰው ከፋራ ይወጅብበታል። እንዲህ አይነት ስህተቶችም ስላሉት ለተለያዩ አደጋዎችም ስለሚያጋልጥ ሌሎች ሑጃጆችም ላይ ችግሮችን ሊያስከትል ስለሚችል ሙሉ በሙሉ ህጋዊ ሆኖ እንጂ ማድረጉ ተገቢ አይደለም። በተለይ ተጨማሪ ሁለተኛ ሶስተኛ ዙር ሐጅና ዑምራ ለማድረግ ይሄን የሚያደርግ ሰው ማድረጉ ተገቢ አይደለም። ሐጅና ዑምራ የሚያደርጉበትን ገንዘብ ለሌሎች መስጠቱ በላጭ ነው። ሌላኛው ጥያቄ ወለድ የሌለበት ባንክ ጋር በጋራ መስራት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ወለድ የሌለበት የሚለው ብዙም ግልጽ ያልሆነ አነጋገር ነው። አጠቃላይ የባንክ ቤቱ ህግ መታወቅ አለበት። ሙስሊሞችን ወደ እነሱ ለማምጣት ብለው ወለድ የሌለው ባንክ ቤት ይላሉ። ሐቂቃው ሲታይ ግን ወለድ አለው። ሆኖም ባንክ ቤቱ በእርግጠኝነት ወለድ ከሌለው የተመሰረተበት ህግና ደንብ በሙሉ ከሸሪዓ ጋር የሚሄድ ከሆነ አዳዲስ ነገሮች ሲገጥሟቸውም የባንኩ መስራች አባላት እያንዳንዱን ጉዳይ ወደ ሸሪዓ አዋቂዎች ወስደው ምላሽ የሚያገኙለት ከሆነ ብር ሲያስቀምጡም ይሁን ባንክ ውስጥ የሚሰሩ ነገሮችን በሙሉ ሲያደርጉ በሸሪዓው መሰረት ከሆነ የሚያደርጉት ከእንዲህ አይነት ባንክ ጋር አብሮ መስራት ችግር የለም። ይህ ካልሆነ ግን አይቻልም። ለስሙ ሸሪዓን የጠበቀ ነው ቢሉም ወለድ የለበትም ቢሉም ማይፈቀደው የሚያግራሩ ከሆነ እንዲህ አይነቱ ባንክ ላይ ተቀጥሮ አባል ሆኖ መስራት ይከለከላል። ሌላኛው ጥያቄ የአካባቢያችን መስጂድ ለማሳደስ ፈልገን ነበረ። መስጂዱ ውስጥ በየሳምንቱ ጅሙዓ ከሶላት በኋላ ጫት ይቃማል። ዒድ ነገ ሊሆን ማታ ላይ ከዒሻ በኋላ እስከ ፈጅር ሐድራ እያሉ ቡና ተፈልቶ ጫት እየቃሙ በሐድራ ያድራሉ። የዛን ሰዓት ብዙ እናቶቻችን በሐድራው የተነሳ ያጓራሉ፣ ይጮሃሉ፣ ራሳቸውንም ይስታሉ። ይህን አይነት ስራ የሚሰራበትን መስጂድ ብናድሰው በሸሪዓ እንዴት ይታያል የሚል ጥያቄ ነው። ይህን እጅግ በጣም የሚያሳዝንና የአላህ ቤቶች ከእንዲህ አይነቱ ተግባር ሊጠሩ የሚገባውን ስራ ቀድሞ ማስቆም ከተቻለ ዋጅብና ግዴታው ይሄ ነው። መስጂድም ይሁን ከመስጂድ ውጪ ይህ ተግባር በዲኑ የተከለከለ ነው። ጫት መብላት ሐራም፣ ወንድና ሴት መቀላቀሉ ክልክል ነው። የዒድ ቀን ምሽት ብሎ በዒባዳ ማሳለፉም አሰሒህ ክልክልና ነቢዩ ዓለይሂ ሰላቱ ወሰላም ያልፈቀዱት ያልሰሩት ተግባር ነው። ነቢዩ ሰላቱ ወሰላም ስለ ለይለቱል ቀድር ተናግረዋል። የረመዳን ዐሽሩል አዋኺርን የዙልሒጃ የመጀመሪያ 10 ቀናትን በዒባዳ ያሳልፉ እንደነበረ ኡማቸውንም ዒባዳ ላይ እንዲበረታ እንደገፋፉ ተነግሯል። ዒድ ነገ ነው ሲባል ግን ሌሊቱን በዒባዳ አሳልፉ አላሉንም። ከቀደምቶች አፍራዶች ያደረጉበት አጋጣሚ አለ ቢባልም እዚህ ላይ በሚባለው መልኩ፣ እዚህ ላይ በተነገረው መልኩ አይደለም። ሐድራ እያሉ ጫት እየበሉ መንዙማ እያሉ ወንድና ሴት ተቀላቅሎ ወይም ደግሞ በተወሰነ መልኩ ተቀራርቦ እየጨፈሩ ማሳለፍ ይህ የዲን አልእስላም ስራ አይደለም። የጀህልና መገለጫ ነው። እስልምናንም መጫወቻ ማድረግ ነው። የመስጂድንም ክብር ጭምር መንካት ነው። ስለዚህ እንዲህ አይነቱን ስራ የሚሰሩ ሰዎችን አስቀድሞ ድርጊታቸው በዲኑ የተከለከለ እንደሆነ፣ ሐራም እንደሆነ፣ ብዙ ወንጀሎችና ስህተቶች እንዳሉበት ማሳወቅ ነው። እሺ ብለው ካቆሙ አልሐምዱሊላህ መስጂዱም ይሰራላቸዋል። እሺ ብለው ካላቆሙ ይህንንም የሚሰሩት መስጂድ ውስጥ ከሆነ እንዲህ አይነቱን ስራ ሊሰሩበት መስጂድ ማደስ አይቻልም። በወንጀል መተባበር ነው የሚሆነው። እንዲህ አይነት መጥፎ ስራቸውን አቁመው መስጂዱ እንዲታደስ ከፈቀዱና ከተባበሩ ሁለት ኸይር ነው የሚሆነው፣ ፈጥኖ ማሳደስም። መስጂዱን አድሱት፣ እንዲህ አይነቱን ስራ መስጂድ ውስጥ አንሰራም ግን እንሰግድበታለን ካሉ ይሄ ይቻላል፣ ችግር የለው። ሶላት ብቻ የሰገዱ የሚወጡበት ከሆነ ማለት ነው። እዚያ ውስጥ ከሚሰግዱት ውስጥ በሱና የሚሰግድም ይኖራል፣ አላህ የሚፈራም ይኖራል። እንዲህ አይነት ሰዎችም ሊኖሩ ይችላል። መስጂድ በመሰረቱ የአላህ ቤት ነው። የትኛውም ቦታ ላይ መስጂድ ሊከበር፣ ሊጠበቅ፣ ሊያምርና ሊሰራ ይገባዋል። ወላኪን መስጂድ ውስጥ የሚሰራ ወንጀል ከሆነ፣ መቼም ይሄን ወንጀል ከመስጂድ ማውጣት ማይቻል ከሆነ እነዚህ ሰዎች ባሉበት እንዲቀጥሉ መስጂዱን ማደስና መስራት ተገቢ አይደለም። ከደጋግ ቀደምቶች መሃል አንዱ መስጂድ ውስጥ እኔ ማውገዝና ማስወገድ የማልችለውን ቢድዓ ከማይ መስጂዱ ሲቃጠል ባይ ይሻለኛል ብለዋል። ደጋግ ቀደምቶች ታቢዕዮች ለቢድዓ የነበራቸው አቋም ይሄን ይመስላል። እዚህ ጋር ጫት እየተበላበት፣ እዚህ ጋር ወንድና ሴት እየጨፈረበት ዝም ብለህ ስራው መስጂድ ነው አይባልም። ሆኖም ይሄን ስራ አቆማለሁ ካሉ እርግጠኛ ከተኮነ ወይም ጋሊብ ظን ካለ መስራት ይቻላል። ይሄን ስራ መስጂድ ውስጥ አንሰራም፣ ውጭ ነው የምንሰራው፣ መስጂዱን እንሰግድበታለን ካሉም መስራት ይቻላል። ይሄን ሁለቱንም ማግኘት ካልተቻለ ሌላ መስጂድ ማደስ፣ ሌላ መስጂድ መስራት ተገቢ ነው። እነዚህ ሰዎችን ለመቀየር ብዙ ሙከራ ተደርጎ የማይሳካ ከሆነ ለአካባቢው ሰው ሌላ መስጂድ ሰርቶ ትክክለኛውን ሱና፣ ትክክለኛውን እስላም፣ ትክክለኛውን አሰጋገድ፣ ትክክለኛውን የዱዓ አደራረግና የዚክር አባባል ማስተማር የግድ ይላችኋል። አላህ ያግዛችሁ። አላሁማ ወደ ዲኑ ይመልሰው፣ ከቢድዓ ይጠብቀን። ሌላኛው ጥያቄ የምሰራው ገጠር አካባቢ ነው። አንድ ጓደኛዬ ብር ወደ ጅዳ ለመላክ ፈልጎ ለሚሽዋር 100 ሪያል እሰጥሃለሁ ብሎኝ በዚህ ተስማምተን እኔ ለአንድ ሱዳኒ 50 ሪያል ከፍየው ላኩለት። 50 ሪያሉን ለራሴ ወሰድኩት። ለራሴ ወሰድኩት ሐራም ይሆንብኛል ወይ የሚል ጥያቄ ነው። ብሩን ከሱ ተቀብለህ ወደ ጅዳ ለማድረስ ሰው ስታፈላልግ ይሄን ያክል ለፍተህና ደክመህ ወጪ አውጥተህ ከሆነ የላብህ ነው፣ ችግር የለውም። ወላኪን ከሱ 100 ብር ተቀብለህ ሱዳኒውን በስልክ ብቻ በ20 እና በ30 ሰከንድ ወይም በአንድ ደቂቃ ጠርተኸው ከሆነ ውሰድ ያልከው 50 ብር ሁሉ መብላት የሚያስችልህ የሰራኸው ስራ የለም። ይህን ሱዳኒ ጓደኛህ ቢያውቀው ውሰድልኝ ብሎት ሊወስደው የሚችለው ነገር ነው ያደረግከው። ከሰው የሆነን ጥቅም ስናገኝ የላባችን የጉልበታችን ሊሆን ይገባል። አማ በማታለል፣ በማጭበርበር፣ በብልጠት ከሆነ የወገንህን ገንዘብ መብላት ተገቢ። ያደረግከውን ነገር ነግረኸው ካጸደቀ ገንዘቡ ሐላል ይሆንልሃል። ያደረግከውን ነገር ካላጸደቀ ከላብህ በላይ ፋሒሽ የሆነ ትርፍ ማትረፍና የሰውን ሐቅ ያለ አግባብ መብላት ነው የሚሆነውና መመለስ ተገቢ ይሆናል። መመለስ ግዴታ ይሆንብሃል። ሌላኛው ጥያቄ ዱባይ በኮንትራት ስሄድ አሰሪ ጋር በመጀመሪያ ንቃብ እንደመለብስ ተነግሯት ተስማምታ ከመጣሁኝ በኋላ ንቃብ ለብሰሽ አትሰሪም አለችኝ። ሌላ ቤትም ስቀይር ኒቃብ አይፈቅዱም። ወደ ሀገር ለመመለስ ከፍለሽ በራስሽ ሂጂ አሉኝ። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በተለያየ መልኩ ለማሳመን መሞከር ነው። ኒቃብ የሚፈቅዱ ሌሎች ስራዎችንም ሌሎች አሰሪዎችንም መፈለግ ነው። ይሄ ሁሉ ተሞክሮ የማይቻል ከሆነ የአላህ ተባረከ ወተዓላ ምድር ሰፊ ናት። ሪዝቁም አንድ ሀገር ላይ ወይም አንድ አሰሪ ዘንድ የተገደበ አይደለም። فامشوا في مناكبها وكلوا من رزقه ተብሏል። በሄድንበት ሁሉ ሪዝቃችን አብሮ ነው የሚሄደውና ወደ ሀገርሽ መመለስ ነው። ኒቃብ ትልቅ የሆነ ዒባዳ ነው። የቁርአን አንቀጾች የወረዱለት፣ በሰበቡ ጂሃድና ጦርነት የተደረገበት፣ የሙስሊም ሴት ምንነት የሚለካበትና የሚታወቅበት ነገር ነው። ጥቃቅን ነገሮች በገጠሙን ቁጥር ኒቃባችንን ለማውለቅ ልናስብ፣ ትልቅ ደሞዝ ካገኘን ልናወልቀው፣ ካልሆነ ልንሰራ፣ የሄድንበት ሀገር የሚፈቅድ ከሆነ ልናደርግ፣ ካልሆነ ልናወልቀው፣ የትኛውም ነገር መስዋዕት የምናደርገው አሳልፈን የምንሰጠው ርካሽ ነገር ልናደርገው አይገባም።
ትልቅ አደጋ ደርሶብሽ እኮ ያ ረብ ለአንተ ብዬ ሒጃብ በማድረጌ ይሁንብህ ይሄን አሳካልኝ ተብሎ እኮ ተወሱል የሚደረግበት ነገር። ሙሉ ሒጃብ ማድረግ ተከልክለው ለአስርተ ዓመታት ከቤት ያልወጡ ሰዎች አሉ ታሪክ ላይ። አጅነቢ ያየውን አባዬን ልብሴን አልለብስም መልሱት ያሉም አሉ። ቁጭ ብላ አልቅሳ ለምንድን ነው የምታለቅሺው ስትባል የሞትኩኝ ዕለት የሚሰግዱብኝ እኮ ጀናዛ ላይ የሚሰግዱት እኮ ወንዶች ናቸው። ጀናዛዬ እንዴት ወንዶች ፊት ይቀመጣል? ይህ አሳስቦኝ አሳቅቆኝ ነው ማለቅሰው ያሉ አሉ። ሴት ልጅ ኢማኗ በጠነከረ ቁጥር የሐያ የሒጃብ ነገር ያሳስባታል። ኢማኗ በደከመ ቁጥር ለሒጃቧ መጨነቅ ታቆማለች። ስለዚህ ኒቃብ ለብሰሽ አሰሪም ከተባለ ሀገር ላይ ሰርቶ መብላት የሚቻልበት አማራጭ አለ፣ ቤተሰብ አለ። ሴት ልጅ ሲጀምርም የምትበላው የምትጠጣውን ካላጣች ቤተሰቦቿ ጋር ቁጭ ብላ አባቷ፣ ወንድሟ፣ አጎቷ፣ ባሏ፣ የወንድሟ ልጆች ሊንከባከቧት ይገባል። የሰው እጅ ማየት ነው ነው የሚሉት ብዙዎች። አልፎ ሁሉ ከባላቸው የሆነ ነገር መጠየቅ አይፈልጉም። የሰው እጅ እንዴት ያለው ይላል። ይሄ ምዕራባውያን ያመጡት የካፊሮች አስተሳሰብ። ባልሽ፣ አባትሽ፣ ወንድምሽ ለአንቺ ወጪ ሲያደርጉ ግዴታቸውን የተወጡ እንጂ ለማኝ ሆነሽ ሰደቃ እየሰጡሽ አይደል። አንቺን እንዲንከባከቡ አላህ ነው ያዘዛቸው። አላህ ያዘዛቸውን እያደረጉ ነው ያለው። የበታችነት አይደለም፣ ልመና አይደለም፣ ክብር ነው። ፀሐይ ሳይነካሽ ሳትቸገሪ ሒጃብሽን፣ ዲንሽን፣ ሐያሽን የሚያሳጣ ነገር ሳይገጥምሽ እቤት ቁጭ ብለሽ ቢንከባከቡሽ አለቃ ነሽ፣ ንግስት ነሽ ያለ ነው ሸሪዓቱል እስላም። እዛ ለእስላም ለሒጃብ ያለን አመለካከት ሊስተካከል ይገባዋል። በሆነ ባልሆነው ኒቃብን ለማውለቅ ማሰብና ፈትዋ መጠየቅ የለብንም። ሌላኛው ጥያቄ ብቻዬን ስሆን ወይም ማንም ሰው ሳይኖር ፀጉሬን ወደ ላይ አድርጌ ባስር ሐራም ይሆናልን የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም አሁን የማላያቸው ወደፊት የሚመጡ ሴቶች አሉ፣ የተረገሙ ናቸው፣ ከሐቅ ወጥተው ሌሎችንም ከሐቅ የሚያወጡ ናቸው፣ ፀጉራቸውን ወደ ላይ የሚያቆሙ ናቸው ብለዋል። ኢላ አኺር الحديث أو كما قال الصلاة والسلام። ሴት ልጅ ለብቻዋን ብትሆን ወደ ላይ ፀጉሯን ልታስር አይገባም፣ ራሱ የተከለከለ ነው። ሌላኛው ጥያቄ ያደግኩት ከአያቴ ጋር ነው፣ የምጠራውም በአያቴ ስም ነው። በአያቴ ስም መጠራቴ ሐራም ይሆናል ወይ የሚል ጥያቄ ነው። አያት የአባት አባት ከሆነ በሱ ስም መጠራቱም አስፈላጊ ሆኖ ተገኝቶ ከሆነ ምንም ችግር የለውም። አባትን ለማስተባበል እስካልሆነ ድረስ የወለደኝ አባቴ እሱ ነው፣ ያኛውን ትክክለኛውን አባቴን አላቅም አልፈልግም ብለው ሳይከዱ፣ እንደዚሁ ደግሞ ይሄን የሚያደርጉበት ምክንያት ኖሮ ከሆነና አያት የተባለው እዚህ ጋር የአባት አባት ከሆነ ማድረጉ ችግር የለውም። አያት የአባት አባቱ ማለት ነው። በብዙ ነገሮች የአባትን ቦታ ይሸፍናል፣ ውርስም ላይ ኒካህ ማሰርም ላይ ማለት ነው። አማ ከአባትና ከአያት ውጪ ባሉ ሰዎች መጠራት ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም አጥብቀው ከልክለዋል። ሌላኛው ጥያቄ አንድ ሰው ከወንጀል በዘላቂነት ተውበት ሊያደርግ የሚችለው እንዴት ነው? አላህን ማመፅ ራስ ምታት ሆኖብኛል፣ ግን ተውበት ማድረግ አቃተኝ። የማያቸው ህልሞች ሁሉ አስፈሪ ናቸው። ሆኖም ወደ አላህ መመለስ ነፍስያዬ አሻፈረኝ አለች። ምን ላድርግ የሚል ጥያቄ ነው። እንደዚህ ማሰብና መጨነቁ ራሱ አንዱ የተውበት አካል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እነደሙ ተውበ ብለዋል። ጸጸት ተውበት ነው ብለዋል። የተውበት መነሻው ጸጸት ነው። ጸጸት ውስጡን የገረፈው ሰው የወደፊት መመለሻው ያሳሰበውና ያስጨነቀው ሰው ተውበት አድርጓል። ተውበቱ ሙሉ ባይሆንም ተውበቱ ሙሉ የሚሆነው ሙሉ በሙሉ ወንጀሉን ሲያቆም፣ ፊቱንም ልቡንም ወደ አላህ ሲያዞር፣ ባጠፋው ስራ ፋንታ ብዙ መልካም ስራ ሲሰራ፣ አላህን ምህረት ሲጠይቅ ነው። ስለዚህ ያለህበትን መጥፎ ሐል ቀይረው። መጥፎ ጓደኞች ካሉ ራቃቸው። ያለህበት አካባቢ ወንጀል የበዛበትና ወደ ወንጀል የሚገፋፋ ከሆነ አካባቢ ቀይር። ወንጀል መስራት ከአላህ እንደሚያርቅ፣ ከሸይጣን እንደሚያስጠጋ፣ ወንጀልን መዳፈር ማለት የተበከለና የተመረዘ ምግብ ከመብላት ይልቅ ጎጂ እንደሆነ ማወቅ፣ ሞት በየትኛውም ሰዓት ላይ መጥቶ ሊወስደን እንደሚችልና አላህ ፊት ተነስተን ስንቆም በሞትንበት ሁኔታ ላይ እንደምንነሳ ልብ ማለት ያስፈልጋል። ኸምር የሚጠጣ ሰው እዛው በሞትስ ሊል ይገባል። ምክንያቱም የጠጣ ከሞተ አላህ ፊትም ኸምር የጠጣ ነው ተነስቶ የሚቆመው። ምንም ክርክርም ድርድርም ምስክርም አያስፈልግም። ኸምር ስትጠጣ ሞተሃል፣ ይኸው እጅህ ላይ ነው ያለው ይባላል አኼራ ላይ። ሲሰርቅ የሞተም እንደዚሁ፣ ዝሙት ሲሰራ የሞተም እንደዚሁ። ስለዚህ የኻቲማ ነገር የሚያሳስበው ሰው በቀላሉም ወንጀል ላይ አይወድቅም። ወንጀል ላይ ተሳስቶ ነፍስያው አሸንፋው እንኳ ቢወድቅ ቶሎ ከወንጀሉ መታቀብ ይችላል።
የሰው ልጅ በነበረበት ህይወቱን ያሳልፍበት በነበረው ነገር ይሞታል፣ በሞተበት ነገር ይቀሰቀሳል ተብሏል። ኩሉ ነፍስን ቢማ ከሰበት ረሂነ፣ ሁሏም ነፍስ በሰራችው ስራ ትያዛለች፣ ትጠየቃለች። መቼና እንዴት እንደሞት አላቅም የሚል ሰው ሞት ወጣት አዛውንት አይልም። አጀል ከደረሰ ማንኛውም ሰው ሕፃንም ይሁን አዋቂም ይሁን ዛሬ የተወለደም ይሁን ነገ ሰርጉ የተደገሰለት ያለም አካል ይሁን ሁሉም እኩል ነው። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን ተብሏል። ስለዚህ ለእንዲህ አይነቱ ችግር ሁነኛም ትልቁ መፍትሄ ሞትን ዘውትሮ ማስታወስ ነው። ሞትን ሁሌ የሚያስታውሰው ቀልቡ ይረጥባል፣ ከወንጀል ይሸሻል፣ ኸይር ስራ ላይ ሰብር ያደርጋል። ወንጀል ላይ ነፍስያው ስትገፋፋው ነፍስያውን ወጥሮ መያዝ ይችላል። በአዱንያ የሚታለል በጊዜያዊ ደስታ የሚሸነገል አቅሉ ሙሉ ያልሆነ ሰው ነው። የሰራነው ወንጀል ሁሉ ይቀመጣል፣ አኼራ ላይ ምንጠየቅበት ይሆናል ካልተወበትን። ወንጀሉን ስንሰራ ግን ይሰማናል፣ እናገኘዋለን የምንለው ደስታ ወዲያውኑ ተኖ ይጠፋል። ለቅጽበታዊ ደስታ ብለን አኼራችን ልናበላሽ አላህን ልናስቆጣ በጭራሽ አይገባንም። ኢዛ አላህን መለመን፣ ፈጥኖ ተውበት ማድረግ፣ ኸይር ስራ ማብዛት፣ ዘውትር አላህን መለመን፣ ኢህዲነ ሲራጠል ሙስተቂም የምንለው ሁሌ ቀናው መንገድ ላይ አጽናኝ፣ ዘላቂ አድርገኝ፣ ኃይል ብርታት ስጠኝ፣ ጽናት ስጠኝ ማለት ይህ ዱዓ እጅግ በጣም ወሳኝ ነው። ጠንካራ ሰዎችም እንዳይደክሙ፣ የደከሙ ሰዎችም እንዲጠነክሩ ትልቅ አጋዥ ነገር ነውና ዱዓ ያስፈልጋል። ከጥሩ ሰው ጋር መዋል ያስፈልጋል። አይንን ከሐራም ሰበር ማድረግ ያስፈልጋል። أسأل الله أن يتوب علينا وعليك وعلى جميع المسلمين። ሌላኛው ጥያቄ ሰዎች ሰላምታ ሲለዋወጡ ዒባዳ ኢማን እንዴት ነው ይላሉ፣ ይህ እንዴት ይታያል የሚል ጥያቄ ነው። አላህ በተከበረው ቃሉ فإذا حييتم بتحية فحيوا بأحسن منها أو ردوها፣ ሰላምታ ከቀረበላችሁ የቀረበላችሁን አይነት ሰላምታ መልሱ ወይም በተሻለ መልኩ መልሱ ብሏል። አሰላሙ አለይኩም ከተባላችሁ አለይኩም ሰላም በሉ። ሰላም አለይኩም ወራህመቱላህ ከተባላችሁ አለይኩም ሰላም ወራህመቱላህ በሉ። አሊያ ደግሞ እስከ መጨረሻ ወራህመቱላህ ወበረካቱሁ በሉ እንደማለት ነው። በተረፈ ከዚህ ሰላማዊ ሰላምታ ጋር ያይዞ ኢማን ዒባዳ ብሎ መጠየቅ ደጋግ ቀደምቶች ዘንድ አይታወቅም። ይሄ ዒባዳ ነው የሰላምታ አካል ነው ካሉ ቢድዓ ነው እንላለን። እንዲሁ ዝም ብለው ነው የሚያደርጉት ካለን ይሄ መዘዝ አለው፣ መባል የለበትም። በተለይ ኢማን ዒባዳ እንዴት ነው ተገቢ አይደለም። ሌላ ዓፊያ ቤተሰብ ቢጠይቁ ችግር የለውም፣ መልሱ ቀላል ነው፣ ግልጽ ነው። አማ ኢማን ዒባዳ እንዴት ነው ወይም ውሸት ላይ ይጥላል። ኢማኑ ጥሩ ያልሆነ ሰው ጥሩ ነኝ ይላል። ኢማኑ ዒባዳው ጥሩ ያልሆነ ሰው ጥሩ ነው ብሎ ይመልሳል። ወይም ደግሞ ሪያ ውስጥ ይከታል። በራስ እንዲደነቁ ራስን እንዲያደንቁ ያደርጋል። ጥሩ እንኳ ቢሆኑ ጥሩ ነኝ ተብሎ መናገር ተገቢ አይደለም፣ ሪያ ነው። አንዳንዴ وأما بنعمة ربك فحدث ሚለው ውስጥ ይገባል ሊባል ይችላል። ላኪን ሁሉም ነው ይሄን ያለ ያለው፣ ሁሉም ነው ያደረገ ያለው። አልሐምዱሊላህ ጥሩ ነው፣ እየሰገድኩኝ ነው፣ እየጾምኩኝ ነው፣ ቁርአን እየቀራሁኝ ነው እያሉ መመለስ ነፍስያችን በራሷ እንድትደነቅ ሌሎችን እንድትንቅ ሊያደርግ ይችላል። ሁሉም ሰው وأما بنعمة ربك فحدث ን በአግባቡ ተረድቶ ተግባራዊ ያደርጋል ማለት አይደለም። እንደዚሁ ደግሞ ሰዎችን ማስቸገርም ጭምር ይሆናል። ኢማኔ ደክሟል ልበለው፣ ዒባዳ ያደረግኩ አይደለም ልበለው፣ ወይስ ያደረግኩ ነው ልበለው፣ ሐረጅ ውስጥ ይከታል። አንዳንድ አላዋቂዎች ራሳቸውን ሁሌ የሚወቅሱ የነፍሳቸው የኢማናቸው መድከም የሚያሳስባቸው ሰዎች ኢማን የለኝም ባኪ ሊሉም ይችላሉ። ይሄ ደግሞ ትልቅ የሆነ አደጋ ነው። ኢማን ከሌለ ተቃራኒው ኩፍር ነው። ሲም ነይተውበት እስካላሉት ድረስ አይከፍሩም ቢባልም ትልቅ አደጋ አለው። ስለዚህ ኤማ ችግር ውስጥ መጣሉ፣ የዚህ ጥያቄ መልሱ ወይም ውሸት ውስጥ መጣሉ፣ ወይም ሪያ ውስጥ መጣሉ፣ ወይም ሰው ማስቸገርና ማጨናነቁ የማይቀር ነውና እንዲህ አይነቱን ጥያቄ ከመጠየቅ ልንታቀብ ይገባናል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።